እግዚአብሔር ሆይ እናመሰግናለን። ስለነበረው ስለዚህ ድንቅ መንፈስ እናከብርሃለን። ስለተናገርከን እናመሰግናለን። ከፍ ያለ ምስጋና ለስምህ ይሁን። ከፍ ያለ ክብር ለስምህ ይሁን። ከፍ ያለ እልልታ ለስምህ ይሁን። እናከብርሃለን፣ እናከብርሃለን። ሃሌሉያ! ክብር ለስምህ ይሁን። ተባረክ እግዚአብሔር አባት። ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን። ሃሌሉያ። አረፍ አረፍ በሉ። ክብር ሁሉ ለእግዚአብሔር ይሁን።
አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
በጣም ይገርም ነበር። ዛሬ ጌታ በጣም ሲናገረን ነበር። እየገረመኝ ነበር። ቅድም ስትጸልይ አዱ በቃ ጌታ ይናገረን ነበር፣ ያጽናናን ነበር። የምስጋና መንፈስ ውስጥ ነበር የገባሁት።
እውነት ነው።
በታዴ በኩል ደግሞ ጌታ ሲናገረን ነበር። የሚገርም ነገር ነበር ሲናገረን የነበረው ስለዛ ሽባ ስለሆነ፣ ስለዛ ኃጢአተኛ ስለሆነ ሰው ዮሐንስ ወንጌል 5 ላይ አይደል ያለ? ያ በጣም ችግር ውስጥ የነበረ ሰው ሌሎች ሲፈታላቸው ችግራቸው በመልአክ ነበር ሲፈታላቸው የነበረው። ለዛውም ትግል አለው። By the way በመልአክ የሚፈታላቸው ሰዎች ትግል አለው። የነሱ ጥረት አለ፣ የነሱ እውነት አለ። የሚገርማችሁ እነሱ ተሽቀዳድሞ ሲገቡ ነው መልአክ ራሱ ሊሰራ የሚችለው። መልአኩ ሲያናውጥ እነሱ ከነሱ የሚጠበቅ ነበር ነገር አለ። ይሄኛው ግን በጣም የሚገርማችሁ ትግል የለበትም፣ ልፋት የለበትም። ራሱ ኢየሱስ መጣ ፈወሰው። ኢየሱስ መጣ ዳሰሰው። ዛሬ በኢየሱስም መዳሰስ ይሆንላችኋል። ዛሬ በኢየሱስም መፈወስ ይሆንላችኋል። ዛሬ በጌታ በኢየሱስም አልፈታ ያለ ችግራችሁ ይፈታል። ማላዳ ካፓራዲያ ሞንታዚላ ካፓራዲያ። በጣም የሚገርም ነው። ኢየሱስ መጥቶ ሲዳስስ ምንም አይነት ወጪ የለብህም። ምንም የምታወጣው energy የለም። ራሱ ይመጣል፣ እሱ ይዳስሳል። ራሱ ይመጣል፣ እሱ ይፈውሳል። የሚገርም የእግዚአብሔር ቃል ነው። በጣም ነው touch ያደረገኝ፣ በጣም ነው የነካኝ። Wow፣ የሚገርም ነው። ጌታ በቃ ይናገረናል። መንፈስ ቅዱስ በዚህ አለ። Sense ታደርጋላችኋል፣ sense ታደርጋላችኋል። በቃ በጣም የሚገርም የእግዚአብሔር መንፈስ አለ። የሚገርም የእግዚአብሔር ሕልውና አለ። እኔ ጌታ ምስክር የሚታየኝ ሁልጊዜ እዚህ ስመጣ የእግዚአብሔር መንፈስ ነው። የሆነ ነገር ውስጥ ሆኜ እንኳን ስመጣ ከሆነ ነገር ውስጥ ወጥቼ ሌላ ዓለም ውስጥ ገባለሁ፣ እለወጣለሁ፣ እቀየራለሁ። ምንድን ነው የሚለውጥ? ምንድን ነው የሚቀይር ካላችሁ እዚህ የእግዚአብሔር መንፈስ አለ። ያ የእግዚአብሔር መንፈስ ይለውጠናል። ያ የእግዚአብሔር መንፈስ ይቀይረናል። ያ የእግዚአብሔር መንፈስ አቅም ኃይል ይሆነናል። ሃሌሉያ። ማዛላዳ ካፓራዲያ ሞንታዚላ ካፓራዲያ። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። ያው ታውቃላችሁ ብዙ ጊዜ ትንቢታዊ ቃል ነው የምናገረው። ዛሬ ግን ለየት ባለ መልኩ ነው የመጣሁት። በማስተማር ነው የመጣሁት። ፋቢ 8 ሰዓት ወስድ ነው። ያው ታውቃላችሁ ሰዓት ያለኝን ነገር እና ፈጠን ፈጠን እያልኩ ሀሳቤን አወራለሁ። ዛሬ የማወራችሁ ክፍል በማርቆስ ምዕራፍ 4 ላይ ያለ ክፍል ነው። ይሄ በማርቆስ 4 ላይ ያለ ክፍል ስለ ዘሪውና ስለ ዘር የሚናገር ክፍል ነው። By the way ይሄን ክፍል ስታዩት የዚህ ክፍል ጽንሰ ሀሳብ ምንድን ነው ብላችሁ ስታዩ የእግዚአብሔርን ቃል እየሰሙ የማያስተውሉ፣ የእግዚአብሔርን ቃል እያዩ የማያዩ የተዘጋባቸውን ሰዎች ኢየሱስ ክርስቶስ ሊናገር የፈለገበት ነው። By the way ይሄን ቃል ሄዳችሁ ስታዩ ማቴዎስ ወንጌል ምዕራፍ 13 ላይ በተመሳሳይ ሲናገረው ታያላችሁ። ሉቃስ ወንጌል 8 ላይም ደግሞ በተመሳሳይ ይህንኑ ሀሳብ ሲናገር ታያላችሁ። ስለዚህ እዚህ ክፍል ላይ ያለውን የእግዚአብሔርን ሀሳብ እናያለን። በዚህ ሀሳብ ውስጥ እግዚአብሔር ዛሬ ምን ይናገረናል? በዚህ የእግዚአብሔር ቃል ውስጥ እግዚአብሔር ምናችንን ያገኘዋል? ምናችንን ይሰራል? ምናችንን ይለውጠዋል? ዛሬ በጣም focus ትኩረት አድርጋችሁ እንድትሰሙኝ እንድታዳምጡ እፈልጋለሁ። በጣም ጌታ በትክክል ውስጤ ላይ ይህንን ቃል እንዳካፍል ይህንን እንዳስተምር ሞልቶኝ ነው የመጣሁት። እርግጠኛ ነኝ የሆነን ሰው እግዚአብሔር ዛሬ እንደሚናገር፣ እርግጠኛ ነኝ ዛሬ እግዚአብሔር የሆነ ነገራችሁን እንደሚለውጥ፣ እርግጠኛ ነኝ ዛሬ እግዚአብሔር የሆነ ነገራችሁን እንደሚቀይር። ማላዳ ካፖራ ዲያማንታዚላ ካፓራ እግዚአብሔር ሊናገር የፈለገው ነገር አለ፣ ሊዳስሳችሁ የፈለገው ነገር አለ። ወደ ሀሳቤ ልግባ። እንግዲህ በመጽሐፍ ቅዱስ ውስጥ ታውቃላችሁ ኢየሱስ ክርስቶስ ብዙ ክፍሎች ላይ በምሳሌ የእሱን ተከታዮች ሲያስተምር፣ ደቀ መዛሙርቶቹን ሲያስተምር፣ እንዲሁም የሚከተሉ የነበሩ ሰዎችን ሲያስተምር፣ በምሳሌ ሲገልጥላቸው፣ ሲያወራቸው መጽሐፍ ቅዱስ ያሳየናል። ስለዚህ ይሄኛውም ክፍል ላይ ስንመጣ ኢየሱስ ክርስቶስ እነዚህ የእሱ የሆኑ ተከታዮችን በምሳሌ ሲያስተምርና በምሳሌ ሲናገራቸው እንመለከታለን። በዚህኛው ክፍል ውስጥ ኢየሱስ ክርስቶስ ማንን ነው address አድርጎ ሊናገር የፈለገው ወይም ደግሞ ማንን ነው ሊያወራው የፈለገው የሚለውን ሀሳብ ታድዬ ታነብልኛለህ እግዚአብሔር ሰው። ሉቃስ 8 ላይ እነማን እንደሆኑ ሉቃስ 8 ላይ ይናገራል። ምክንያቱም እነዚህን ሰዎች የሚገልጠው ሉቃስ 8 ላይ ያለው ቃል ነው። የመጀመሪያው ማርቆስ 4 ከ1 እስከ ያለው ሀሳብ ሲሆን ሉቃስ 8 ላይ ያለው ሀሳብ ግን በግልጽ እነማንን እንደሚናገር እነማንን እንደሚያወራ ቁጭ አድርጎ ይገልጽልናል። ስለዚህ እሱን ክፍል ከቁጥር 1 ጀምሮ ታነበዋለህ ታድዬ። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ከዚያም በኋላ እየሰበከና ስለ እግዚአብሔር መንግሥት የምሥራችን እየተናገረ በከተማይቱም በመንደሪቱም ያልፍ ነበር። 12ቱም ከእርሱ ጋር ነበሩ። በክፉዎችም መናፍስት ከደዌም የተፈወሱ የነበሩ አንዳንዶችም ሴቶችም ከእርሱ ጋር ሰባትም አጋንንት የወጡላት መግደላዊ ማርያምም የምትባል ነበረች። በሄሮድስም አዛዥ የበኩር ሚስት ሐና፣ ሦስቱንም ብዙ ሌሎችንም የሆኑ በገንዘባቸው ያገለግሉት ነበረ። ቁጥር 4፣ ብዙ ሕዝብንም ተሰበሰቡ። በዚያም ጊዜ በከተማይቱም ሁሉ ወደ እርሱ በመጡ ጊዜ በምሳሌ እንዲያስተምራቸው
ጀመረ።
Okay፣ ተናገረ።
ተናገረ። እዚህ ጋር ነው የምፈልገው። Thank you። የእግዚአብሔር ሰው ተባረክ። እስከ 4 ያለው። አሁን እዚህ ጋር ላሳያችሁ የፈለግኩት ዋናው ሀሳብ ምንድን ነው? ኢየሱስ ክርስቶስ እነማንን address አደረገ፣ እነማንን ነው ሊያወራቸው የፈለገው የሚለውን ሀሳብ እዚህ ጋር ይገልጽልናል። እነማን ናቸው እነዚህ ሰዎች? ከእሱ ጋር ተከታይ የነበሩ የእሱ ደቀ መዛሙርቶች እና እንዲሁም ደግሞ ስለ እነ ማርያም ያወራል። እዚህ ጋር ሲናገር እንዲሁ የተሰበሰቡ ደግሞ ሰዎች ነበሩ። በዛ ስፍራ በኢየሱስ ፈውስ ፍለጋ፣ የሆነ ነገር ፍለጋ የመጡ ሰዎች ነበሩ። እነዚህን ሰዎች address አድርጎ ሲናገር ሲያወራ እናያለን። ከዛ በኋላ ስለ ዘሪው ምሳሌ ማውራት ይጀምራል። በጣም የሚገርመኝ ቁጥር 2 ላይ የሚናገረው ነገር አለ። ስሙ የሚለው ነገር አለ። ኢየሱስ ክርስቶስ ስሙ የሚላቸው ነገር አለ። ዛሬ የምትሰሙት ነገር አለ። ዛሬ የምትሰሙት ነገር አለ።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
እስኪ እሰማለሁ በሉ።
እሰማለሁ።
እስኪ እሰማለሁ በሉ።
እሰማለሁ።
እንደውም ቁጥር 9 ላይ ሲናገር ጆሮ ያለው ይስማ እያለ ይናገራል።
አሜን።
ሃሌሉያ። ዛሬ ጆሮ ያላችሁ ትሰማላችሁ፣ ትሰማላችሁ።
አሜን።
ይሄ የምትሰሙት ቃል የሚለውጥ ቃል ነው።
አሜን።
ይሄ የምትሰሙት ቃል ወደ ፍሬያማነት የሚያስገባ ቃል ነው። ለዚህ ክፍል ሀሳብ ወይም ደግሞ ለዚህ ክፍል ምን አይነት ርዕስ ነው መስጠት ያለብኝ ብዬ አሰብኩኝ እና ይሄንን በመንፈስ ቅዱስ ምሪት ውስጤ የሞላው እንደዚህ ነው፣ ከጻፋችሁ ማለት ነው። በማስተዋል መስማት ለፍሬያማነት ብዬ ርዕስ ሰጠሁት። በምን አልኩኝ?
በማስተዋል።
እስኪ ድገሙትና አውሩ።
በማስተዋል።
በማስተዋል መስማት ለምን? ለፍሬያማነት። በምን መስማት?
በማስተዋል።
በማስተዋል። እዚች ጋር ጫና አድርጌ ላውራ። ማስተዋል የሚለውን ሀሳብ እንዴት ነው የምታዩት? መስማት የሚለው የትኛውንም ድምፅ ልንሰማ እንችላለን። ሰው ማድመጥ የሚባል ነገር አለ፣ መስማት የሚባል ነገር አለ። ሰው ሲያደምጥ ተረጋግቶ ያደምጣል፣ ወደ ውስጡ ይገባል አይደለ? ማስተዋል የሚባለው ነገር ሲጨመር ደግሞ ማስተዋል ማለት መረዳት ነው። ማለት ነገርየው ላይ በደንብ መረዳት እንዲገባን ሲሆን ወይም ደግሞ እንድንረዳው ሲሆን ማስተዋል ይባላል። ማለት እናስተውለዋለን፣ ነገርየውን በትክክል ቦታ ሰጥተን ትኩረት ሰጥተን እናየዋለን፣ እንመለከተዋለን ማለት ነው። ስለዚህ ይህንን ሀሳብ ሳወራ በማስተዋል ምን አልኩኝ?
መስማት።
መስማት ለምን?
ለፍሬያማነት።
ሰው በማስተዋል ከሰማ ፍሬያማ ይሆናል። ዛሬ በማስተዋል ይህን የእግዚአብሔርን ቃል ከሰማችሁ በሕይወታችሁ ላይ ፍሬያማ ትሆናላችሁ።
አሜን።
በጌታ በኢየሱስ ስም እናገርባችኋለሁ፣ ፍሬያማ የሚያደርግ የእግዚአብሔር መንፈስ ያገኛችኋል።
አሜን።
በኢየሱስ ስም ያገኛችኋል።
አሜን።
ሃሌሉያ።
አሜን።
ስለዚህ እዚህ ክፍል ላይ ኢየሱስ ክርስቶስ ስለ ዘሪውና ስለ ዘር ሲናገር ምሳሌውን ሲያወራቸው በአራት መሬቶች ለክቶ ወይም ደግሞ በአራት አይነት ምልከታዎች ኢየሱስ ክርስቶስ ሲናገር እናያለን። የመጀመሪያው ማርቆስ ምዕራፍ፣ ላንብበው ቃሉን፣ ማርቆስ ምዕራፍ 4 ላይ እንደዚህ ብሎ ይናገራል። በምሳሌም ብዙ ያስተምራቸው ነበር። በትምህርቱም አላቸው፣ ስሙ አላቸው፣ እነሆ ዘሪው ሊዘራ ወጣ። ሲዘራ አንዱ በመንገድ ዳር ወደቀ፣ ወፎችም መጥተው በሉት። ሌላውም ብዙ መሬት በሌለበት በጨንጫ ላይ ወደቀ፣ ጥልቅ መሬትም ስላልነበረው ወዲያው በቀለ። ፀሐይም ሲወጣ ጠወለገ፣ ስርም አልነበረውም፣ ደረቀ። ሌላው በእሾህ መካከል ወደቀ፣ እሾህም ወጣና አነቀው፣ ፍሬም አልሰጠም። ሌላው በመልካም መሬት ወደቀ፣ መጥቶም አደገ፣ ፍሬ ሰጠ። አንዱም 60፣ አንዱም 60፣ አንዱም 100 አፈራ ይላል።
አንዱም
ሃሌሉያ። ኢየሱስ ክርስቶስ በአራት ነገሮች እዚህ ጋር ከፍሎ ይህንን ክፍል ይናገራል። ስለ ዘርና ስለ ዘሪው። ዘር የሚለው ምንድን ነው ብለን ስናስብ የእግዚአብሔርን ቃል ነው። ኢየሱስ ክርስቶስ ሲያወራ ስለ ዘር ሲናገር ምኑን ነው? የእግዚአብሔርን ቃል ነው። የእግዚአብሔርን ቃል ኢየሱስ ክርስቶስ ሲናገር በአራት የመሬት አይነቶች ከፍሎ ያወራቸዋል። እነዚህ የሚያወራቸው ሰዎች እነማን ናችሁ ብላችሁ ካያችሁ በትንቢቱ ኢሳያስ ዘመን ትንቢት የተነገራቸው ሰዎች ናቸው። የማይሰሙ እንደሆኑ ይናገራል መጽሐፍ ቅዱስ ራሱ። እዚህ ጋር ቁጥር 9 11 አካባቢ ላይ ራሱ ኢየሱስ ክርስቶስ ይናገራል። የማይሰሙ፣ እየሰሙ የማይሰሙ፣ እያዩ የማያዩ፣ የማያስተውሉ ብሎ ራሱ ኢየሱስ ክርስቶስ ይናገራል። እና እነዚህ ሰዎች የእግዚአብሔርን ቃል እየሰሙ አብረው ሆነው በዛ ስፍራ ላይ ሆነው የማይሰሙ ሰዎች ነበሩ። ኢየሱስ በነበረበትም ዘመን በዚህኛውም ዘመን አብረው ሆነው የማይሰሙ ሰዎች ነበሩ። እና ለዚህ ነው እንደማይሰሙ ማረጋገጫው ምንድን ነው ብላችሁ ካላችሁ ደቀ መዛሙርቶቹን አንድ ነገር ይናገራቸዋል። ምሳሌውን ሲያወራ ለምንድን ነው የምታወራን ብለው ይጠይቁታል ኢየሱስ ክርስቶስ። ሃሌሉያ።
አሜን።
እስኪ እንደዚህ በሉ እስኪ፣ በማስተዋል መስማት በሉ እስኪ።
በማስተዋል መስማት ለፍሬያማነት።
ለፍሬያማነት በሉ። ሃሌሉያ።
አሜን።
በማስተዋል መስማት ለምን አልኩኝ?
ለፍሬያማነት።
ሃሌሉያ። ስለዚህ የመጀመሪያዎቹ በመንገድ ዳር ስለተጣሉት እናውራ።
በመንገድ ዳር የተጣሉ ብሎ የሚናገረው ኢየሱስ ክርስቶስ በመንገድ ዳር የተጣለ ብሎ የሚናገረው እነዚህ ምን አይነት ሰዎችን ነው ምሳሌ አድርጎ የሚናገራቸው? By the way እነዚህ የሚናገራቸው ሰዎች እዛው አብረውት የነበሩ ሰዎች ናቸው። አብረውት ይጓዙ የነበሩ ሰዎች ናቸው። እነዚህ አብረው የሚጓዙ ሰዎች ስለነበሩ ስሙ እያለ የሚናገራቸው፣ ጆሮ ያለው ይስማ እያለ ይናገራል። ቁጥር 9 ላይ እዚሁ ጋር ማለት ነው። አያችሁ፣ አብረውት አሉ፣ ግን የማይሰሙ አሉ፣ የሚሰሙ አሉ፣ የሚከተሉት አሉ፣ ከእሱ ጋር የሚጓዙ አሉ፣ እሱ የሚለውን ነገር በማስተዋል የሚከተሉ አሉ። እነሱንም ይናገራቸዋል። እንደሚሰሙት ራሱ ኢየሱስ ክርስቶስ ማረጋገጫ ይሰጣቸዋል። ደግሞ ለማይሰሙት ደግሞ ኢየሱስ ክርስቶስ ይናገራቸዋል። የማይሰማ ሰው ምን እንደሚሆን፣ ምን እንደሚያጋጥመው፣ በምን አይነት መንገድ ላይ ህይወቱ ሊቀጥል እንደሚችል በአራት ስሎ ይናገራቸዋል። እና የመጀመሪያዎቹ እነዚህ በመንገድ ዳር ብሎ ይናገራቸዋል። እንግዲህ መንገድ ዳር ማለት ሁላችሁም ታውቃላችሁ። ምንም ረዥም መንገድ መሄድ አይጠበቅብንም። ከዚህ ቤት ስንወጣ መንገድ ዳር አለ። እዚህ ጋር በዚህ መንገድ ዳር ላይ የሚያልፍ የትኛውም ነገር የተቀመጠን ነገር ሊመታው ይችላል። መኪና ቢያልፍ መኪና ሊመታው ይችላል፣ ሊያነሳው ይችላል። ለምን? ያለው መንገድ ዳር ላይ ነው። መንገድ ዳር ላይ ያለን ነገር ማንም ሊያየው ይችላል፣ ማንም ሊያነሳው ይችላል፣ ማንም እንደፈለገ ሊያደርገው ይችላል። ለዚህ ነው ኢየሱስ ክርስቶስ በመንገድ ዳር ላይ ያሉትን ሲናገር ፍሬ የሌላቸው፣ ፍሬያማ መሆን የማይችሉ ይናገራል። ቃሉን አንብብልኝ ታዲያ። ሃሌሉያ። ምን ይላቸዋል? 8 ላይ፣ 4:8 ላይ፣ ማርቆስ 4:8 ላይ።
ሌላው መልካም መሬት ላይ ወደቀና ወጥቶም አድጎ ፍሬ ሰጠ። አንዱንም 30፣ አንዱንም 60፣ አንዱንም 100 አፈራ። የሚሰማ ጆሮ ያለው ይስማ።
14፣ 14፣ sorry፣ 14 ላይ። አዎ፣ ምሳሌውን ሲፈታላቸው፣ ምሳሌውን ንገረን ብለው ኢየሱስ ክርስቶስን ሲጠይቁት ኢየሱስ ክርስቶስ ምሳሌውን ይፈታላቸዋል። ምን ይላቸዋል? ላንብበው ነው። አዎ፣ ዘሪው ቃሉን ይዘራል፣ ቃልም በተዘራበት መንገድ ዳር የሆኑት እነዚህ ናቸው ይላል። ኢየሱስ ነው የሚናገረው። እነዚህ ናቸው ይላል። በሰሙት ጊዜም ሰይጣን ወዲያው መጥቶ በልባቸው የተዘራውን ቃል ይወስዳል። ለምንድን ነው እነዚህን ሰዎች እንደዚህ ብሎ ያስቀመጠው ኢየሱስ ክርስቶስ? በመንገድ ዳር ላይ የተቀመጡትን ወይም በመንገድ ዳር ላይ ያሉትን ሰዎች እየገለጠ፣ ይሄ ልቦናቸው በጣም ክፍት የሆነ፣ ማንም ሰው እንደፈለገ ሊያደርጋቸው የሚችል፣ ጠላት መጥቶ የእነሱን ነገር ሊወስድባቸው የሚችላቸውን ሰዎች ነው ምሳሌ የሚናገረው። በግልጽ እያስረዳቸው ነው። ለማን ነው የሚያስረዳው? ለእነዚህ ሐዋርያቶች መጥተው ለጠየቁ ለደቀ መዛሙርቶች ነው የሚናገረው። ደቀ መዛሙርቶቹን ደግሞ ምን ብሏቸዋል? እናንተ ቃሌን ትሰማላችሁ አላቸው አይደል? ከላይ እናንተ ቃሌን ትሰማላችሁ፣ እናንተ ቃሌን ትጠብቃላችሁ፣ ግን ደግሞ ለማይሰሙት እንደሆነ ራሱ ኢየሱስ ክርስቶስ ይናገራል። ከዛ እነዚህ ሲናገራቸው ጠላት ምን ብሎ መጥቶ ይወስድበታል። ሌላ ቦታ ላይ ደግሞ ስትሄዱ ምን ይበላዋል? ምንድን ነው ይበላዋል የሚለው? I think ማቴዎስ 13 ላይ ምን ወፎች ይበሉታል ብሎ ይናገራል። ወፎች ይበሉታል። ለምንድን ነው የሚበሉት? መንገድ ዳር ላይ ነው ያለው። ለማንም ሰው ክፍት ነው፣ እንደፈለገ መገኘት የሚችል ነው። አያችሁ፣ የእግዚአብሔርን ቃል ሰምታችሁ ለእግዚአብሔር ቃል ራሳችሁን ትኩረት ሰጥታችሁ ማትሄዱ ከሆነ፣ ለእግዚአብሔር ቃል ምንም ከሆናችሁ፣ ሲነገር ሰምታችሁ ምንም ቦታ ማትሰጡት ከሆነ ልክ እንደዚህ ሰዎች ትመሰላላችሁ ማለት ነው። ለዚህ ነው ኢየሱስ ክርስቶስ ማንም ይመጣል እንደፈለገ ሊያደርገው ይችላል፣ እንደፈለገ ሊነዳው ይችላል። ለዚህ ነው ሰይጣን ምን ያደርገዋል? ይወስድበታል ይላል። ስለዚህ ዛሬ በጌታ በኢየሱስ ክርስቶስ ስም የእግዚአብሔርን ቃል ሰምተን የእግዚአብሔርን ቃል መረዳት የምንችልበት፣ የእግዚአብሔር ቃል ላይ ትኩረት የምናደርግበት፣ እንዲሁ ቀለል የማናደርግበትን ኃይል እግዚአብሔር ይጨምርልን።
አሜን።
በጌታ በኢየሱስ ስም ይሄ ኃይል ይጨመርልን።
አሜን።
ይሄ ኃይል በኢየሱስ ስም ይጨመርልን።
አሜን።
ሃሌሉያ።
አሜን።
ዣላዳ ካፓራ። ለዚህ ነው ይሄንን ይናገራል። ሄዳችሁ ስታዩ ስለ ሁለተኛዎቹም ይናገራል። እነዚህ ሁለተኛዎቹን ደግሞ በምንድን ነው የሚመስለው? በጨንቻ ላይ ይላል። ጨንቻ ማለት ይሄ ረግረጋማ የሆነ ወይም ደግሞ አንዳንዴ አይታችሁ ከሆነ ውሃ ያለበት ወይም ሐይቅ ያለበት አካባቢ ላይ የኖራችሁ ሰዎች ታውቃላችሁ ብዬ አውቃለሁ። እነ መሲ ምናምን ዝዋይ አካባቢ ስለምታውቁት በእርግጠኝነት እንዲህ ስትረግጡት ምናምን የሆነ ረግረጋማ የሆነ፣ ማለት አፈር አይደለም፣ መሬት አይደለም፣ ጨንቻ እንደዛ ነው ትርጉሙ። ማለት ይሄ በቃ ምንም እንትን ያላለ ማለት ነው። ይሄ ያልጠነከረ፣ አዎ፣ የረገረገ ማለት ነው። እና በጨንቻ ላይ ያሉትን ወይም ደግሞ ልቦናቸው በእንደዚያ የሆኑትን ሰዎች ይመስላል። ስለዚህ እነዚህ ሰዎች በዚህ ሲመስል እንዴት ነው የመሰላቸው? ለምንድን ነው የመሰላቸው ብለን ስናይ እነዚህ ሰዎች ቃሉን ይሰማሉ፣ ግን እየሰሙ ጸንተው መኖር የማይችሉ ናቸው። ምክንያቱም ቃሉን ሲሰሙ የጸኑ አይደሉም። ማለት ለቃሉ በጣም እንትን ያሉ የጠነከሩ አይደሉም። ማለት ቃሉን ለመያዝ ምንም የትጉ ያልሆኑ ናቸው። ሃሌሉያ፣ ሃሌሉያ። እና እንደዚህ ይላል ማለት ያው ሀሳቤን ልገልጽላችሁ። የእግዚአብሔር ቃል ለጊዜው ሰምተው በደስታ ከተቀበሉ በኋላ ፈተና ሲገጥማቸው የሚሰናከሉ ፈጥነው የሚክዱትን ሰዎች ልብ ነው። እንግዲህ ኢየሱስ ክርስቶስ እዚህ ጋር ሊናገር ሊያወራ የፈለገው ምን ሲገጥማቸው? ፈተና ሲመጣባቸው፣ የሆነ ችግር ሲመጣባቸው፣ የሆነ ማዕበል ሲመጣባቸው፣ ምክንያቱም የጸኑ አይደሉም፣ መሰረት የላቸውም፣ የሆነ የረጉ አይደሉም፣ በቃሉ ላይ ጸንተው ያሉ ሰዎች አይደሉም፣ የጠነከሩ አይደሉም፣ ለቃሉ ራሳቸውን የሰጡ አይደሉም። ስለዚህ እነዚህ ሰዎች ፈተና የሆነ መከራ ምናምን በሚመጣ ሰዓት ምን የሚሉ ናቸው?
በመከራው በመጣው በትንሽ ችግር ምን የሚሉ ናቸው? የሚሰናከሉ፣ የሚሸወዱ ናቸው። ለዚህ ነው መከራ ሲመጣ፣ ችግር ሲመጣ፣ የሆነ ነገር ሲመጣ ልንሸወድ የምንችል ከሆነ ራሳችንን ቆም ብለን ማየት አለብን። ራሳችንን መመልከት መቻል አለብን። ምክንያቱም ስለ መከራ ላወራችሁ የምፈልገው ነገር አለ። በዚህ አጋጣሚ እዚህ መጽሐፍ ቅዱስ ላይ ስለ መከራ ኢየሱስ ክርስቶስ ምን ይላል ብለን ስናስብ መጽሐፍ ቅዱስ ላይ እንከፍተዋለን። እዚህ ጋር አንድ ግልጽ የሆነ ነገር መናገር ፈልጋለሁ። ዮሐንስ ወንጌል 16:33 Apostle ብታነብልኝ ደስ ይለኛል። እንግዲህ መከራ ለኛ ለክርስቲያኖች መከራ ብለን የምናስበው መከራ ምን አይነት መከራ ነው? ስደት ብለን የምናስበው ስደት ምን አይነት ስደት ነው? ምን አይነት ስደት ነው? ይሄንን እናያለን።
16:3።
16:33። ዮሐንስ ወንጌል 16:3 33።
በእኔም ሳላችሁ ሰላም እንዲሆንላችሁ ይህንን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ።
ሃሌሉያ።
አሜን።
በዓለም ሳላችሁ ምን አለባችሁ?
መከራ
መከራ አለባችሁ። ነገር ግን እኔም ብየዋለሁ አሸንፌዋለሁ። እኛ ጋር መከራ የሚባል ነገር የለም። ለምን ካላችሁኝ እኛ በክርስቶስ ውስጥ ያለን ሰዎች ነን።
አሜን።
ክርስቶስን ያመን ሰዎች ነን። ስለዚህ ኢየሱስ ክርስቶስ ያሸነፈው መከራ ነው እኛ ጋር ያለው።
እውነት።
ኢየሱስ ክርስቶስ የጨረሰው መከራ ነው ያለው። እኛ ጋር ስደት የሚባል ነገር የለም። እኛ ጋር መከራ የሚባል ነገር የለም። ስለዚህ ኢየሱስ ክርስቶስ ምን ብዬ እላችኋለሁ? አሸንፌዋለሁ።
አሜን።
ስለዚህ ሰው መከራ የሚባል ወይም ደግሞ ችግር የሚባል የሆነ ነውጥ የሚባል ትንሽዬ ነገሮች ሲያጋጥመን ምንሽጎረጎድ ወይም ደግሞ የሆነ ወደዚህ ወደዛ ምንል ከሆነ ቆም ብለን ራሳችንን ማየት እንችላለን። ለዚህ ነው ምክንያቱም ኢየሱስ ክርስቶስ የሚናገረው እነዚህ ሰዎች እየመሰለ የሚያወራው ምን እያለ ነው የሚለው? የጸኑ አይደሉም፣ ጸንተው ያልቆሙ ናቸው። ማለት ልክ እንደዚህ ይሄ በጨንቻ ላይ እንደተተከሉ ናቸው። ትንሽዬ ነገር ሲያገኛቸው የእግዚአብሔርን ቃል የሚተው፣ ትንንሽዬ ነገር ሲያገኙ የእግዚአብሔርን ቃል የሚረሱ፣ ትንንሽዬ ነገር ሲያገኙ ከእግዚአብሔር ሀሳብ ውጭ የሚራመዱ ሰዎች፣ እነዚህ ሰዎች ልክ እንደዚህ በጭንቻ ላይ እንደተተከለ ነው። ስለዚህ ዛሬ በጌታ በኢየሱስ ክርስቶስ ስም የትኛው መከራ ብላችሁ የምትሉት፣ የትኛውም ስደት ብላችሁ የምትሉት ነገር ቢኖር፣ የትኛው ከባድ ነው ብላችሁ የምታስቡት ነገር ቢኖር በጌታ በኢየሱስ ስም የተሸነፈ ነው።
አሜን። አሜን።
እናገራለሁ፣ የተሸነፈ ነው።
አሜን።
ስለዚህ ልትጨነቁ አይገባም። ስለዚህ በዙሪያችሁ ላይ ባለ በጣም ትንሽ በምትሉት፣ በዙሪያችሁ ላይ ባለ በጣም ከባድ በሚመስል ነገር ልትጨነቁ አይገባም። ለምን ካላችሁ የተሸነፈ ስለሆነ።
አሜን።
ሌላ ክፍል ገምላችሁ ሮሜ መጽሐፍ ላይ ሮሜ ምዕራፍ 8 ከ35 እስከ 39 ያለውን ላንብበው እኔ ራሴ። ሃሌሉያ። ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ሃሌሉያ። ሐዋርያው ጳውሎስ ሲናገር እንደዚህ ይላል፣ ከክርስቶስ ፍቅር ማን ይለየናል?
ይለየናል?
መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንጋደላለን፣ እንደሚታረዱ በጎች ተቆጥረን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን።
አሜን።
ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ ጌታችን ካለ ከእግዚአብሔር ፍቅር ሊለየን እንደማይችል ተረድቻለሁ። ሃሌሉያ።
አሜን።
ምን ብያለሁ? ተረድቻለሁ። እኛ ጋር መከራ ብለን የምናስባቸው መከራዎች ወይም ችግር ብለን የምንጠራቸው ችግሮች፣ እነዚህ እኛ ጋር የሚመጡ አንዳንዴ የሚያስጨንቁን የሚረብሹን ነገሮች በሙሉ ከክርስቶስ ፍቅር ሊለዩን የሚችሉ ነገሮች አይደሉም። ለምን ብላችሁ ካላችሁኝ already ያበቃለት ያከተመ ነገር ነው።
አሜን።
በማን ካላችሁኝ በራሱ በክርስቶስ ኢየሱስ ምን ያለ ነው? የተሸነፈ ነው።
አሜን።
ሃሌሉያ። ስለዚህ ልንጨነቅ፣ ግራ ልንጋባ፣ ልንላወጥ አይገባም። ስለዚህ ዛሬ ልነግራችሁ የምፈልገው በዚህ ክፍል ውስጥ እንዴት ነው እናንተ ያላችሁበት ሁኔታ? የት ነው እናንተ ያላችሁበት ቦታ? የእግዚአብሔርን ቃል በየትኛው አይነት መንገድ ውስጥ ነው የምታደርጉት? እንዴት ነው የምትረዱት? የቅድሞቹ የመጀመሪያዎቹ በመንገድ ዳር ላይ ያሉት እንደፈለገ ጠላት መጥቶ ሊያደርጋቸው ይችላል። ይሄ ደግሞ በጭንቻ ውስጥ አለ። ሶስተኛ ደግሞ የሚናገራቸው አሉ እዚህ ክፍል ላይ። ሶስተኛውን ደግሞ ሲናገራቸው አንድ ነገር ይናገራል። በእሾክ ይላል አይደለ? በእሾክ ቁጥቋጦ ውስጥ የተጣለ ይላል። እሾህ ቁጥቋጦ ያው እንግዲህ ታውቃላችሁ የቆንጥር ምናምን የሚባል ነገር። ለምሳሌ ችግኝ ሲያፈራ የሆነ ነገር ሲያፈራ እዛው ነው የሚቆጣጥረውና እዛው ያስቀሯል፣ እንዳያወጣ ያደርገዋል። ልክ ይህንን ምሳሌ ይናገራቸዋል። ይህን ምሳሌ ሲናገር ኢየሱስ ክርስቶስ ለምንድን ነው የተናገረው ብላችሁ ካላችሁ እነዚህ ሰዎች በምን ይመስላቸዋል? ሃሌሉያ። ፈጠን ፈጠን ብለው ያው ከሰዓት አንጻር ሶስተኛዎቹን ደግሞ እንመልከት። የእነዚህ ዓለም ሀብት ሀሳብና የብልጥግና ፍቅር ሌላም ምድራዊ ከንቱ ምኞት ወደ ልባቸው ገብቶ ቃሉን እንደሚያንቀው ነው የሚናገረው። እዚህ ክፍል እዚህ መጽሐፍ ቅዱስ ላይ ይናገራል። ራሱ ኢየሱስ ክርስቶስ ነው የሚናገረው። ምን አልኳችሁ? ሀብት፣ ምድራዊ ሀብት፣ ምድራዊ ነገር፣ ምኞት፣ የራስ ምኞት፣ እነዚህ ነገሮች በሙሉ ምን የሚያደርጋቸው አንቋቸው በእነሱ ውስጥ ያለውን የእግዚአብሔርን ቃል እንደሚገል እንደሚያጠፋባቸው ይናገራል ኢየሱስ ክርስቶስ። ስለዚህ እነዚህ ሰዎች ምን አይነት ሰዎች ናቸው ብላችሁ ካላችሁ በዚህ በምድራዊ ነገር የሚሸወዱ ሰዎች፣ ለምድራዊ ነገር ጊዜ የሚሰጡ ሰዎች ዛሬ በጌታ በኢየሱስ ስም ምድራዊ ነገር ማስበለጥ በኢየሱስ ክርስቶስ ስም ከኛ ላይ የተነሳ ይሁን።
አሜን።
በጌታ በኢየሱስ ስም የተነሳ ይሁን።
አሜን።
ይሄ busy የሚያደርግ መንፈስ በኢየሱስ ስም ከኛ ላይ የተነሳ ይሁን።
አሜን።
ይኸውላችሁ አሁን ላይ ያለ ቤተክርስቲያን ይሄ ነው ችግሩ። ብዙ ሰው፣ አብዛኛው ሰው፣ እኔን ጨምሮ አብዛኛው ሰው በዚህ ሁኔታ ውስጥ እንዳለ አውቃለሁ። በየትኛው ሁኔታ ውስጥ? አሁን ባለው ሁኔታ ውስጥ በብዙ ነገር busy ሆነናል። በስራ busy ሆነናል። ፋይናንሳችንን ኪሳችንን ለመሙላት busy ሆነናል። የሆነ ነገር ላይ ሩጫችን እግዚአብሔርን ቃሉን ሳይሆን እኛ የምንፈልገውን ነገር ለማሟላት እንሯሯጣለን። በዚህ ሁኔታ ውስጥ ነው ያለነው። ኢየሱስ ክርስቶስ ደግሞ ይህንን ይናገራል። No፣ ትክክል አይደለም ይላል። አያችሁ፣ በእንደዚህ አይነት ልምምድ ውስጥ ካላችሁ ዛሬ አንድ ነገር ልነግራችሁ እፈልጋለሁ። ይሄ ፍሬያማ አያደርጋችሁ። ይሄ አካሄድ ፍሬያማ ሊያደርጋችሁ አይችልም። ኢየሱስ ክርስቶስ ይናገራል። ቃሉን ምን ይለዋል አለ? ያንቀዋል። ታውቃላችሁ፣ የዚህ ዓለም ሀብት፣ የዚህ ዓለም ንብረት፣ የትኛውም ነገር ከእግዚአብሔር ቃል ከበለጠብን አንቆ በውስጣችን ያለው ነገር እንዳይወጣ ያደርጋል። ዛሬ በኢየሱስ ክርስቶስ ስም እንደዚህ አይነት አስተሳሰብ ከእናንተ ላይ የተነቀለ ይሁን።
አሜን።
በኢየሱስ ስም ከዚህ ምድር ላይ የተነቀለ ይሁን።
አሜን።
ከክርስቲያኖች ላይ በጌታ በኢየሱስ ስም የተነቀለ ይሁን።
አሜን።
ሃሌሉያ። በቃ ይሄ በጣም ወሳኝ ነው። አሁን ላለች ቤተክርስቲያን፣ አሁን ያለችን ቤተክርስቲያን ስታዩ አብዛኛው ማለት እችላለሁ፣ ይሄ በ confidence ነው የማወራው። አብዛኛው በእንደዚህ አይነት ትብታብ ውስጥ ገብቷል። አብዛኛው በእንደዚህ አይነት እስራት ውስጥ ገብቷል። አብዛኛው ኪሱን ለመሙላት፣ አብዛኛው ቤቱን ለመሙላት፣ አብዛኛው ነገሩን ለማስፋት ሄዷል። የእግዚአብሔርን ቃል ትቶ ሰው የራሱን ነገር ለማስፋት፣ የራሱን ነገር ለመስራት፣ የራሱን ነገር ለማድረግ እየተንቀሳቀሰ ያለበት ሁኔታ ውስጥ ነው ያለው። ይሄንን ኢየሱስ completely ይቃወመዋል። ለምንድን ነው የሚቃወመው ካላችሁ በውስጡ ያለውን የእግዚአብሔርን ቃል የሚያጠፋ ነገር ስለሆነ። ሀብት ቢሆን የትኛውም ነገር ቢሆን ከእግዚአብሔር ቃል አንጻር ሲታይ ምንም ተራ ነው። ለዚህ ነው እኮ መጽሐፍ ቅዱስ ሲናገር ለሁለት ምኖች አለ ጌቶች መገዛት ሃሌሉያ።
አትችሉም። አሜን።
ለሁለት ጌቶች መገዛት ምን አይደለም?
አትችሉም።
አንችልም። ሰው እንዴት ለሁለት ጌቶች ይገዛል? ገንዘብን እኮ ጌታ አድርጎ አስቀምጦታል። መጽሐፍ ቅዱስ ነው እኮ የሚለው። ገንዘብን ጌታ አድርጎ አስቀምጦታል። ገንዘብ፣ ሀብት፣ የምንፈልጋቸው ነገሮች በትክክለኛው መንገድ ልንጠቀማቸው የሚገቡ ነገሮች ቢሆኑ አብልጠን ግን የእግዚአብሔርን ሀሳብ ትተን አትኩረን ወደ እነዛ የምንሄድ ከሆነ በአጠቃላይ በእኛ ውስጥ ያለውን የእግዚአብሔርን ነገር ከውስጣችን የሚያወጡ ነገሮች ናቸው። ስለዚህ እነዚህ ነገሮች ፍሬያማ እንዳንሆን፣ እንዳናብብ፣ እንዳንወጣ፣ እንዳንንዠረገግ ያደርጋሉ። ዛሬ በጌታ በኢየሱስ ክርስቶስ ስም እናገርባችኋለሁ። የትኛውም ከእግዚአብሔር ሀሳብ በላይ በእናንተ ውስጥ ያለ የትኛውም ሀሳብ የፈረሰ ይሁን።
አሜን።
በጌታ በኢየሱስ ስም የፈረሰ ይሁን።
አሜን።
የራስ ምኞት ቢሆን የፈረሰ ይሁን።
አሜን።
የራስ ሀሳብ ቢሆን የፈረሰ ይሁን።
አሜን።
የእግዚአብሔር ቃል በእናንተ ውስጥ እንዳይበልጥ የሚያደርግ በልጦ ያለ የትኛውም ነገር በጌታ በኢየሱስ ስም ከእናንተ ላይ የተነቀለ ይሁን።
አሜን።
ከእኔ ህይወት ላይ የተነቀለ ይሁን።
አሜን።
ሃሌሉያ፣ ሃሌሉያ።
አሜን።
በቃ ይሄ ነው እና ኢየሱስ ይሄንን ይናገራቸዋል በምሳሌ። አያችሁ፣ ሰው ፍሬያማ ለመሆን እንደዚህ መሆን አለበት። ሀብትንም ዝናንም ክብርንም የራስንም ምኞት መጣል አለበት። ትኩረቱ መሆን ያለበት የእግዚአብሔር ቃልና የእግዚአብሔር ቃል ነው። የመጀመሪያው የመጨረሻውም ሊሆን የሚገባው ምንድን ነው? የእግዚአብሔር ቃል ነው። ስለዚህ ሰው የእግዚአብሔር ቃል ላይ ትኩረት ሊያደርግ ይገባል።
አሜን።
ስለዚህ ዛሬ አንድ ጸሎት እንጸልይ እፈልጋለሁ። አይኖቻችሁን ጨፍኑ በዚህ ሀሳብ፣ ምክንያቱም በጣም ይሄ ሀሳብ በጣም ብዙ እንዲወራበት ብዙ እንዲነገርበት የሚያደርግ ሀሳብ ነው። አጠር አጠር አድርጌ ነው ሀሳቡን የማወራው። ሰው በዚህ ሰዓት በጣም በብዙ ስርዓት ውስጥ አለ። የእግዚአብሔርን ሀሳብ ትቶ የራሱን ነገር በማጎልበት፣ የራሱን ነገር በመስራት፣ ለራሱ ነገር ጊዜ በመውሰድ በብዙ አይነት ነገር ውስጥ አለ ሰው። ስለዚህ ዛሬ እግዚአብሔር ከኢትዮጵያ ላይ እንዲያነሳ፣ ከክርስቲያኖች ላይ እንዲያነሳ፣ ከቤተ ክርስቲያን ላይ እንዲያነሳ ማላዲያ ካፖሮ ሞንታዚላ ካፓራ የትኛው ምድራዊ ፍላጎት በናዝሬቱ በኢየሱስ ስም የፈረሰ ይሁን። በጌታ በኢየሱስ ስም ከቅዱሳን ላይ የፈረሰ ይሁን። ምድራዊ አምሮት፣ ቃሉን የሚያሳንስ ምድራዊ አምሮት በኢየሱስ ስም ከቤተ ክርስቲያን ላይ የፈረሰ ይሁን። ከቅዱሳን ላይ የፈረሰ ይሁን።
ይፍረስ፣
በጌታ በኢየሱስ ስም የፈረሰ ይሁን።
ይፍረስ።
ከቤተ ክርስቲያናት ላይ የፈረሰ ይሁን።
ይፍረስ።
የራስ ምኞት የፈረሰ ይሁን። የራስ ፍላጎት የፈረሰ ይሁን።
አሜን።
የእግዚአብሔርን ቃል እንዳንረዳ የሚያደርግ፣ የእግዚአብሔርን ቃል እንዳናከብር የሚያደርግ የትኛው ምኞታችን ዛሬ ከኛ ላይ የተነቀለ ይሁን። በጌታ በኢየሱስ ስም የተነቀለ ይሁን።
ይነቀል።
በጌታ በኢየሱስ ስም ከቤተ ክርስቲያናት ላይ ይነቀል።
ይነቀል በጌታ በኢየሱስ
ዢላዲያ ካፖራዲያ ማለት ሃሌሉያ።
ይነቀል በኢየሱስ ይነቀል፣ ይነቀል።
በቃ አያስፈልገንም። እግዚአብሔር እንዳይከብርብን የሚያደርግ፣ ቃሉን አብልጠን እንዳናይ የሚያደርግ፣ ቃሉን የሚሸፍንብን፣ ቃሉን የሚያንቅብን፣ ቃሉን የሚይዝብን፣ ቃሉን እንዳንገልጥ የሚያደርግ፣ በእኛ ላይ ፍሬ እንዳናፈራ የሚያደርግ፣ ብዙ ሰው እንዳያፈራ የሚሆነው በዚህ ወዳጆቼ፣ ብዙ ሰው በአጭር የሚቀረው ለዚህ ነው። መጽሐፍ ቅዱስ ላይ አይታችሁ ከሆነ ሁለተኛ ሳሙኤል ላይ ነው አይደል? ሳኦል ነው አይደለ? በጣም ሳኦል ለትልቅ ክብር የተጠራ ሰው ነው። መጽሐፍ ቅዱስ ላይ ስታዩ ለትልቅ ክብር የተጠራ ሰው እና በጣም የሚገርመው የዘይት ብርሌ ሲፈስበት ሁላ ሳሙኤል ወስዶ ሲያፈስበት በጣም የሚገርም ቃል ነው አይደል የሚናገረው?
ነገስታት ላይ ምን ትሆን ዘንድ፣ ህዝብን ትገዛ ዘንድ ይለዋል። የእግዚአብሔር ርስት ላይ አለቃ ትሆን ዘንድ ይለዋል። በዚህ አይነት ስልጣን የተሰጠው ሰው የሆነ ቦታ ላይ ሲሸወድ ታያላችሁ። በምን? በሀብት፣ በምን? በሚታይ በምድራዊ በሱ ፍላጎት። አይታችሁ ከሆነ ሰውየው በጣም ሰዋልኝ አለ። አልፈልግም ምንም ነገር ሳታስቀር አንድ ሳይቀር ሰዋልኝ አለ። ሳኦል ምን ይላል መጽሐፍ ቅዱስ? የሰባውን ምን አለ? ለየ ይላል። ለምን? ለራሱ። አያችሁ፣ ይሄ ምድራዊና የእሱ ፍላጎት ነው። የእግዚአብሔርን ቃል አስቀመጠ። እሱ በራሱ ፍላጎትና በራሱ ሀሳብ የራሱን ሀሳብ ማከናወን ጀመረ። ሰውየው በዚህ መንፈስ ውስጥ ሲሆን እግዚአብሔርም ይላል ምን አለው? ናቀው ይላል። አያችሁ፣ መናቅ አለ። ሰው የእግዚአብሔርን ቃል ትቶ ሁልጊዜ ለራሱ ምኞት፣ ለራሱ ሀሳብ፣ ለራሱ ፍላጎት የሚንቀሳቀስ ከሆነ እግዚአብሔር ይንቃል። እግዚአብሔር ከ track ውጭ ያደርገናል። አስቡ፣ ሳኦል የተመረጠበት፣ እኔ ማለት ለሳኦል የተነገረው ትንቢት እኮ ማለት ሳሙኤል መጥቶ ዘይቱን ሲያፈስ እኮ በእግዚአብሔር ርስት ላይ አለው እኮ አለቃ ትሆን ዘንድ እግዚአብሔር ቀብቷል። By the way ሳሙኤል እየቀባው የሚናገረው እግዚአብሔር ቀብቷል እያለ ነው። የእግዚአብሔርን ሕዝብ ትገዛ ዘንድ እያለ ነው። የመጣበት ቅባት የእግዚአብሔርን ሕዝብ የሚያስገዛ ነው። የእግዚአብሔርን ርስት ሁሉ አለቃ የሚያደርግ ነው። ያንን የመሰለ ስልጣን የተሰጠው ሰውዬ ለዚህ ምድራዊ ለሆነ ተልካሻ ለሆነ ነገር ተሸወደ። እግዚአብሔር ናቀው ይላል። ከዛ ሌላ ንጉስ መጣ። 2 ዓመት ነው አይደል? በስልጣን 2 ዓመት እኮ። አያችሁ፣ ሰው ለፍላጎቱ ሲገዛ፣ ፍላጎቱን ሲያደርግ፣ ሰው የእግዚአብሔርን ነገር ትቶ ሲሄድ ይህንን ምሳሌ ኢየሱስ ክርስቶስ ሲናገር የነበረው ምሳሌ ይመስላል። በቁጥቋጦ ውስጥ ላይ አነቀው፣ በውስጡ ያለውን ነገር አነቀው። ቃሉን ትቶ በራሱ መንገድ፣ በራሱ ፍላጎት፣ በራሱ ምኞት የሚሄድን ሰው። ስለዚህ ዛሬ እግዚአብሔር ከዚህ ከኛ ላይ ያንሳ።
አሜን።
ከኛ ላይ በኢየሱስ ያንሳ።
አሜን።
በጌታ በኢየሱስ ስም እግዚአብሔር ያንሳው።
አሜን።
አሜን። ሃሌሉያ። ሌላው አራተኛው እና የመጨረሻው በጣም ደስ የሚለኝ ዛሬ በጣም ላወራችሁ የምፈልገው እኛ ለዚህ ቤት ደግሞ በቃ ውስጤ የሞላው ይሄኛው ይህን ቃል እናንብበው። ሃሌሉያ። ክብር ለእግዚአብሔር ይሁን። ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ቁጥር 8።
አዎ። ሌላውም ይላል በመልካም መሬት ላይ ወደቀና ይላል። በምን ላይ? በመልካም መሬት ወደቀና ይላል። ወጥቶ አድጎ ፍሬ ሰጠ። አንዱ 60፣ 30፣ አንዱም 60፣ አንዱም 100 አፈራ ይላል።
30፣ አፈራ
ይህንን ደግሞ ሲገልጠው፣ ምሳሌውን ሲገልጥ ራሱ ኢየሱስ ክርስቶስ በመልካም መሬት የዘሩት ቃሉን ሰምተው የሚበቅሉት አንዱም 30፣ አንዱም 60፣ አንዱም 100 ፍሬ የሚያፈሩት እነዚህ ናቸው። እንዲህም አላቸው ይልና ኢየሱስ ክርስቶስ ይናገራል። እነዚህ እነማን ናቸው? ምን አይነት ናቸው ብለን ስናይ የእግዚአብሔርን ቃል የሚሰሙ፣ የእግዚአብሔርን ቃል በምን? በማስተዋል። ቅድምም ብያችኋለሁ። በማስተዋል መስማት ለምን አልኩኝ? ለፍሬያማነት። ስለዚህ በማስተዋል ምን የሚል? የሚሰማ፣ የእግዚአብሔርን ቃል ምን የሚል? የሚያከብር፣ የእግዚአብሔርን ቃል ምን የሚል? ትኩረት ሰጥቶ የሚሰማ፣ የሚያደርግ፣ የእግዚአብሔር ቃል የሚለውን የሚሆን ሰው ማለት። ሃሌሉያ።
አሜን።
ዣላዳ ካፖሮዳ። ስለዚህ በዚህ ውስጥ ያለ ሰው ምን ይሆናል አለ? ፍሬያማ ይሆናል። እንደየደረጃ ነው ያስቀመጣቸው። አንዱን 30 ይላል፣ አንዱን 60 ይላል፣ አንዱን 100 ይላል። እንደየደረጃቸው አፈሩ ይላል። ይኸውላችሁ ማፍራቱ ማፍራት ነው፣ ደረጃቸው እንዳለ ሆኖ ማለት ነው። ለምንድን ነው እንደዚህ ሊል የፈለገው ወይም ደግሞ ለምንድን ነው እንደዚህ ሊናገር የፈለገው ብላችሁ ካላችሁ ሰው በዛው ልክ በተገለጠው ለእግዚአብሔር ቃል ባለው ልክ ለእግዚአብሔር በቀረበው ልክ እግዚአብሔር ስራን ስለሚሰራ ነው። እግዚአብሔር ፍሬያማነትን ስለሚያበዛ ነው። በቀረብነው ልክ እግዚአብሔር ምን ይለናል? ይቀርበናል። በቀረብነው ልክ እግዚአብሔር ስራው ምን ይላል? ይሰራል። ስለዚህ በቀረባችሁት ልክ እግዚአብሔር ስራውን ይሰራል። በሰማችሁት ልክ፣ ባደረጋችሁት ልክ፣ የተባላችሁትን በፈጸማችሁት ልክ እግዚአብሔር የእናንተን ነገር እየፈጸመ መሄድ ይጀምራል። ዛሬ በኢየሱስ ስም ይሄ በእናንተ ላይ ይፈጸም።
አሜን።
ይሄ በኢየሱስ ስም ይፈጸምባችሁ። ይሄ በጌታ በኢየሱስ ስም በእናንተ ላይ ይፈጸም።
አሜን።
ይሄ በኢየሱስ ስም በእናንተ ላይ ይፈጸም።
አሜን።
ሃሌሉያ። ዣላላ ካፓራዲያ። እስኪ ማቴዎስ 25:16ን እንመልከት። ታዲ አንብቦ እስኪ። ሃሌሉያ። ክብር ለእግዚአብሔር ይሁን። ማቴዎስ 25:16። ሰው እግዚአብሔር የሚለውን ነገር ሲያደርግ፣ እግዚአብሔር የሚናገረውን ነገር ሲያደርግ፣ ለእግዚአብሔር ምላሽ ሲሰጥ እግዚአብሔር የሚያደርገውን ነገር እዚህ ክፍል ላይ እንመለከታለን እና 25:16።
16። አምስትም መክሊት የተቀበለው ሄዶ ነገደበት፣ ሌላውንም አምስት አተረፈ። እንዲሁም ሁለት የተቀበለው ሌላ ሁለት አተረፈ። አንድም የተቀበለው ግን ሄዶ ምድር ላይ ቆፈረና የጌታም ገንዘብ ቀበረ። ከብዙ ዘመናትም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። አምስትም መክሊት የተቀበለውም ቀረበና ሌላውንም አምስት መክሊት አስረክቤያለሁ፣ ጌታ ሆይ፣ አምስትንም መክሊት ሰጥተኸኝ ነበረ፣ ሌላውን አምስት መክሊት አትርፌበታለሁ አለው። ጌታውንም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂት ታምነሃልና በብዙ ሾምሃለሁ፣ ወደ ጌታህንም ደስታ ግባ አለው።
አሜን። በጥቂት ምን ብያለሁ? ሾሜሃለሁ። ለምንድን ነው ያላቸው እነዚህ ሰዎች? እዚህ ምሳሌ ላይ ምሳሌ ነው። ለምንድን ነው እንደዚህ ተናገራቸው? እነዚህ ሰዎች የእግዚአብሔርን ቃል ምን ያደርጉ ናቸው? የሰሙ ናቸው። Already ምን አድርገዋል? የተሰጣቸውን ነገር የመለሱ ናቸው። ምን ያደረጉ? የመለሱ፣ ያደረጉ፣ የፈጸሙ ናቸው። ያኛው ግን ተሰጥቶታል፣ ሰምቷል፣ ማድረግ አልቻለም፣ ማትረፍ አልቻለም። ስለዚህ እዚህ ክፍል ላይ ስናይ ምንድን ነው የምናየው ካላችሁ፣ ሰምተን የምናደርገው ነገር፣ የእግዚአብሔርን ሀሳብ ሰምተን የምናደርግ ከሆነ አትራፊዎች ነን። የእግዚአብሔርን ሀሳብ በየትኛውም ሁኔታ ሰምተን የምናደርግ ከሆነ ምንድን ነን? አትራፊዎች ነን። እናተርፋለን፣ እናበዛለን፣ ነገራችንን እንጨምረዋለን፣ ፍሬያማነታችን ይበዛል። ስለዚህ በዚህ ሰዓት ልናገራችሁ የምፈልገው ነገር እናንተ በየትኞቹ ላይ ናችሁ? እናንተ ራሳችሁን የትኛው ጋር ነው የምታስቀምጡት? በየትኛው ልቦና ውስጥ ነው ያላችሁት? በጨንቻ በተዘራው አይነት ውስጥ ነው የምትመሰሉት? በመንገድ ዳር በተዘራው አይነት ውስጥ ነው የምትወሰኑት? እናንተ ለእግዚአብሔር ቃል ያላችሁ መንገድ፣ እናንተ ለእግዚአብሔር ቃል ያላችሁ ነገር እንዴት ነው? ዛሬ ራሳችሁን ቆመ ብላችሁ እንድታዩ። እኔ ራሴን ቆመ ብዬ ማታ ሳይ ነበር። በጣም መንፈስ ቅዱስ እኔን ሲናገረኝ ነበር። በየትኛው ውስጥ ነኝ እኔ እያልኩ ስለ ራሴ አስብ ነበር። በየትኛው ላይ ነው? በመልካም መሬት የእግዚአብሔርን ቃል ሰምቼ ለእግዚአብሔር ቃል ምላሽ እሰጣለሁ። የእግዚአብሔርን ቃል እውነት እግዚአብሔር እንደተናገረኝ እፈጽማለሁ። በእግዚአብሔር ቃል እውነት ውስጥ እራመዳለሁ። ትክክለኛውን የእግዚአብሔርን ቃል ፈጽማለሁ እያልኩ በጣም እናገር ነበር። ለራሴ በጣም እገረም ነበር። ስለዚህ ዛሬ ራሳችሁን እንድትመለከቱ እፈልጋለሁ። ራሳችሁን እንድታዩ እፈልጋለሁ። እዚህ ጋር አንድ ነገር ልናገር የምፈልገው ያዕቆብ 1:22 ላይ በጣም የሚገርም ቃል አለ። እሱን ቃል ላንብብላችሁ። እንደዚህ ይላል። ሃሌሉያ! ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ሃሌሉያ! ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል። ምን አለ? ቃሉን ምን የምትሉ የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ አለ። ከዛ በኋላ 23 ላይ የሚናገረው ቃል አለ። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመሰላልና ራሱን አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳል። ምሳሌ ይናገራል። ምን አይነትን ሰው ነው ምሳሌ የሚናገረው? ቃሉን ሰምቶ የማይፈጽም፣ ቃሉን ሰምቶ የማያደርግ ሰው ምን አይነት ሰው ነው? አሁን ያየውን ራሱን ፊቱን ይረሳዋል። በጣም ከባድ ቃል እኮ ነው። ማለት አሁን ያየውን ነገር ይረሳዋል። አሁን የተመለከተውን ራሱን ይረሳዋል። እንደዚህ ይመሰላል ብሎ ይናገራል። ቃሉን ምን ምትሉ ምትሰሙ ሁኑ እንጂ። አያችሁ፣ የእግዚአብሔርን ቃል ልንሰማ ይገባል። የእግዚአብሔርን ቃል ልናደምጠው ይገባል። የእግዚአብሔርን ቃል በማስተዋል ልንረዳው ይገባል። በየትኛውም ሁኔታ ውስጥ እግዚአብሔር ሲናገረን፣ ቅድም እግዚአብሔር ሲናገረን ነበር በታጌ፣ ቅድም እግዚአብሔር እየጸለይን ይናገረን ነበር በጸሎት፣ በመዝሙር እግዚአብሔር ይናገረን ነበር። ከዚህ ቤት ስንወጣ በመንገድ ላይ እግዚአብሔር በተለያየ አይነት መንገድ ሊናገረን ይችላል። መጽሐፍ ቅዱስ ላይ በአህያም እግዚአብሔር ተናግሯል። በብዙ አይነት መንገድ እግዚአብሔር ይሰማል። ታስተውላላችሁ። ቆም ብላችሁ ይህን ነገር እንዴት ተናገረኝ? በህልም ይናገራል፣ በራእይ ይናገራል። እግዚአብሔር ብዙ አይነት መንገድ አለው ሊናገረን የሚፈልግበት። ባለንበት ሁኔታ ውስጥ፣ በምንራመድበት እርምጃ ውስጥ፣ በምንንቀሳቀስበት እንቅስቃሴ ውስጥ፣ በየትኛውም ነገራችን ላይ እግዚአብሔር ይናገራል። ግን እንሰማለን ወይ? እንዴት ነው የምንሰማው ብላችሁ ራሳችሁን ዛሬ እንድታዩ እፈልጋለሁ። ዛሬ ዋናው ሀሳቤ እንዴት ነው ራሳችሁን የምታዩት? የእግዚአብሔርን ቃል እንዴት ነው የምትሰሙት? እንዴት ነው የእግዚአብሔርን ቃል የምትቀበሉት? በማስተዋል ትሰማላችሁ? እንዴት ነው የምትረዱት? እዚህ ውስጥ ካሉ ምሳሌዎች ውስጥ እናንተ አላችሁ ወይ? ራሳችሁን እንድታዩ እፈልጋለሁ። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ አንድ ነገር ልነግራችሁ የምፈልገው ቃሉን በማስተዋል መስማት የምንችልበትን አቅም እግዚአብሔር ይጨምርልን። ዛሬ የምንጸልየው ጸሎትም አንድ ነው። እግዚአብሔርን ቃሉን የምንሰማበት በምን አይነት ሁኔታ በማስተዋል የምንሰማበት፣ መስማት ብቻ አይደለም፣ ሰምተን ማድረግ የምንችልበት፣ ማድረግ ብቻ አይደለም የምናከናውንበት፣ ለቃሉ ራሳችንን የምንሰጥበትን አቅም እግዚአብሔር እንዲያበዛልን። በምንም ሁኔታ ውስጥ ልትሆኑ ትችላላችሁ። በየትኛውም አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። ግን አንድ ነገር እነግራችኋለሁ። የሰማችሁትን ቃል ሰምታችሁ ያ የሰማችሁትን ቃል መተግበር የምትችሉበትን አቅም እግዚአብሔር ይጨምርላችሁ። በጌታ በኢየሱስ ስም ይጨምርላችሁ። በጌታ በኢየሱስ ስም ያብዛላችሁ። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ዣላዳ ካፓራ በቃ በጣም የሚገርም ነው። መጽሐፍ ቅዱስ ቃሉን ስለሚሰሙ ሰዎች የሚናገረውን የተወሰነ ሀሳብ አወራና ጨርሳለሁ። ጨርሻለሁ። 40 ደቂቃ አስቤ ነው የቆምኩት፣ ያው በሰዓቴ ነው የምጨርሰው እና ለዛ ፈጠን ፈጠን ብሎ ለዛ ነው። ስለዚህ ቃሉን የሚያደርጉ ሰዎችን መጽሐፍ ቅዱስ እንዴት ይገልጣቸዋል? ምን ይላቸዋል?
እዚህ ክፍል ላይ እናያለን። መጽሐፍ ቅዱስ ላይ ስትሄዱ ቃሉን የሚሰሙ ሰዎችን ምሳሌ መጽሐፍ 1:33ን apostle አንብብልኝ። ምሳሌ ምዕራፍ 1:33 ላይ ቃሉን ምን የሚሉ አልኩኝ? የሚሰሙ ሰዎች።
የሚሰማኝ ግን በእርጋታ ይቀመጣል፣ ያርፋል።
ከመከራም ስጋት ሃሌሉያ።
አሜን።
የሚሰማኝ በእርጋታ ምን ይላል?
በእርጋታ ይቀመጣል።
ይቀመጣል። አያችሁ፣ የእግዚአብሔርን ቃል የምንሰማ ከሆነ በማስተዋል፣ የእግዚአብሔርን ቃል የምንሰማ ከሆነ የምናረጋግጥ፣ ሁልጊዜ ለእግዚአብሔር ቃል ቦታ ያለን ሰዎች ከሆን ካስተዋል ምን እንሆናለን? ምንም የሚያንገጫግጨን ነገር የለም። እርጋታ ይሰማናል፣ ሰላም ይሰማናል። ምንም ሁኔታ ውስጥ ብንሆን ሁኔታው እያለ ምንም ሊያስፈራን የሚችል ነገር የለም። ለዚህ ነው ከመከራ ስጋት ምን ይላል? ያርፋል። አያችሁ፣ መከራ ሊኖር ይችላል። ይሄ ምድራዊ ቅድም ሳወራቸው የነበረው የእኛ መከራ የተሸነፈ ነው ብያቸዋል። ጊዜያዊ የሆኑ ነገሮች ሊኖሩ ይችላሉ። ከነዛም ነገሮች ምን ይላል? ያርፋል። ለምንድን ነው የሚያርፈው ብላችሁ ካላችሁ ኢየሱስ ክርስቶስ መከራው ምን ብሏል? አሸንፎታል። የእኛ መከራ already የተሸነፈ ነው። ባበቃለት ዓለም ላይ ነው የምንኖረው። መጽሐፍ ቅዱስ ተረተነው የእግዚአብሔርን ቃል ተረተን እንደ ቃሉ መኖር መጀመር ስንጀምር እግዚአብሔር ምስክሬ ነው፣ እርግጠኛ ሆኜ የምነግራችሁ በደስታ በተድላ በሰላም ነው መኖር የምትችሉት። ሰው ሁልጊዜ የእግዚአብሔርን ቃል ስለማያስተውል፣ የተናገረውን የእግዚአብሔር ቃል ምላሽ ስለማይሰጥ እንጂ የሚንገጫገጨው የሆነ ነገር የሚሆነው ከሰማን ከተረዳን እንደ ቃሉ መራመድ ከጀመርን በእርጋታ ምን እንላለን? እንቀመጣለን። ዛሬ በኢየሱስ ስም ጸልይላችኋለሁ። ጌታ እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ስም ሰምተው በእርጋታ መቀመጥ የሚችሉበት አቅም ይጨመርላቸው። ቃልህን በኢየሱስ ስም በማስተዋል መስማት የሚችሉበት አቅም ይብዛላቸው። በጌታ በኢየሱስ ስም ይብዛላቸው። ይብዛልን በጌታ በኢየሱስ ስም። ሃሌሉያ ሃሌሉያ። በቃ አያችሁ፣ የእግዚአብሔርን ቃል በማስተዋል በመረጋጋት ጊዜ ሰጥተን በትክክል ትኩረት ሰጥተን መስማት ከቻል እርግጠኛ ሆኜ የምነግራችሁ ምንም አይነት ዙሪያችን ላይ ያለው ነገር ሊያንገጫግጨን አይችልም። የሚያንገጫግጨን ነገር የለም እያልኳችሁ አይደለም። መጽሐፉም ይላል እኮ እንዳለ እኮ ያወራናል። ከመከራ ስጋት ብሎ ሲያወራ መከራ የሚመስል ነገር አለ፣ ግን የተሸነፈ ነው። ያ ስጋት የሚያስጨንቀን ስጋት እንትኔ ቢወረስ፣ እንትኔ ቢወሰድ፣ እንትን አይደለም የሚሆን፣ እንትን ብገባ፣ እንትኔ ባይመጣ፣ እንደዚህ የምንላቸው ነገሮች አሉ አይደል? እኛ መከራ ብለን የምናስባቸው already እኮ እኛ በክርስቶስ ስንኖር ሁሉ ነገር ክርስቶስ ጨርሶልናል። ገብቷችኋል? በዚህ ምድር ያለ በምድር ይላል አይደል? 100 እጥፍ ይላል እኮ አይደል? በሰማይ ዘላለማዊ ሕይወት ብሎ ይናገራል። Already እኛ በምድርም የተባረክንን በሰማይም ዘላለማዊ ሕይወት ያለን ሰዎች ነን። ገብቷችኋል አባባሌ? ምን ማለት ፈልጌ መሰላችሁ ይሄን ቃል የምናገረው? በምድር ሰው 100 እጥፍ ሊያፈራ የሚችለው የእግዚአብሔርን ቃል ሰምቶ ለቃሉ ትክክለኛ ምላሽ ከሰጠና በዛ ቃል መሰረት መራመድ ሲጀምር ብቻ ነው። ሰው ትክክለኛ ማፍራት የሚባለው። ምክንያቱም በምድር 100 እጥፍ ታፈራለህ ሲል በፋይናንስ ታፈራለህ፣ በጤና ታፈራለህ፣ በሰላም ታፈራለህ፣ በየትኛውም ነገር ፍሬያማ ነው የምትሆነው፣ ታብባለህ ማለት ነው። ምንም የሚያንገጫግጭ ነገር አይኖርም ማለት ነው። ያ ግን የሚሆነው ምን ስታደርግ ነው? ቃሉን በማስተዋል ስትሰሙ። ዛሬ በጌታ በኢየሱስ ስም በማስተዋል መስማት ይሁንላችሁ። ቃሉን መስማት የምትችሉበትን አቅም እግዚአብሔር ይጨምርላችሁ። በጌታ በኢየሱስ ክርስቶስ ስም ይጨምርላችሁ። ሃሌሉያ ሃሌሉያ።
አሜን።
ሌላው ዮሐንስ ወንጌል ምዕራፍ 5:24 ላይ የሚናገረው ቃል አለ። እሱን ቃል ላንብበው። ሃሌሉያ። ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ሃሌሉያ።
አሜን።
እንዴት ነው ግን ማወራው ነገር ይገባችኋል?
ድንቅ ነው፣ ድንቅ ነው። እግዚአብሔር።
ሃሌሉያ። ክብር ለእግዚአብሔር ይሁን። እንደዚህ ይላል፣ ላንብበው። 24 ላይ እንደዚህ ይላል፣ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ብሎ ይናገራል። እዚህ ክፍል ላይ ቃሌን ምን የሚል?
የሚሰማ።
ምን የሚል?
የሚሰማ።
እስኪ ቃልህን እሰማለሁ በሉ።
ቃልህን እሰማለሁ።
እስኪ ድገሙና ቃልህን እሰማለሁ በሉ።
ቃልህን እሰማለሁ።
ሶስት ነገሮችን ይናገራል። የመጀመሪያው የዘላለም ሕይወት አለው ይላል። የእግዚአብሔርን ቃል የሚሰማ ሰው፣ የእግዚአብሔርን ቃል አክብዶ በማስተዋል የሚሰማና የሚፈጽም የሚተገብር ሰው፣ ይሄ በለምለም መሬት ላይ የተተከለን የሚመስለው ሰው ምን አይነት ሰው ነው ካላችሁ የዘላለም ሕይወት ያለው ሰው ነው።
አሜን።
ዛሬ በጌታ በኢየሱስ ስም ይሄ በእናንተ ላይ ይፈጸም።
አሜን።
በጌታ በኢየሱስ ስም ይሄ እናንተን ያግኛችሁ።
አሜን።
ሃሌሉያ።
አሜን።
ጄላዳ ካፓራ ዲያማንታ።
ክብር
አያችሁ፣ በቃ ሰው በምንም አይነት ሁኔታ ውስጥ ይሁን፣ በምንም አይነት ሁኔታ ውስጥ ልትሆኑ ትችላላችሁ፣ እሱ አያገባኝም። የእግዚአብሔርን ቃል ግን በማስተዋል የምትሰሙና ለእግዚአብሔር ቃል እውነተኛ የሆነ ምላሽ የምትሰጡ ከሆነ፣ የእግዚአብሔርን ቃል እውነት የምትረከቡ ከሆነ፣ እኔ አሁን ይህን ሳወራ ብዙ ጊዜ ራሴን እታዘባለሁ። የሆነ ቦታ ላይ የሰማሁትን ቃል የሆነ ቦታ ላይ የሆነ ነገር ሲገጥም እረሳዋለሁ።
የብዙ ሰዎች ችግር ነው። እዚህ ጋር ምንም አንደባበቅም። በጣም የብዙ ሰዎች ችግር ነው። Even ሲጸለይልን እኮ አሁን ተጸልዮልን፣ አሁን ታዴ ለኔ ጸልዮልኝ በቃ ጌታ አደረገው ብዬ አምኜ ተቀብዬ በር ላይ ስወጣ ልረሳው እችላለሁ። እንደገና ስለ ነገሩ ላስብ እችላለሁ። ይሄ የሰው ችግር ነው። አያችሁ፣ እግዚአብሔር በእርሱ ከተናገረ ያ የተናገረው ነገር ላይ አምነን ማለት ነው፣ ትኩረት ሰጥተን ማለት ነው። እግዚአብሔር ተናግረኛል፣ ይሄን ጉዳይ አንተ ትፈጽመዋለህ ብለን መጨረስ መዝጋት አለብን። ደግመን ስለዛ ነገር ማሰብ የለብንም፣ እግዚአብሔር ስለተናገረ ነገር። አያችሁ፣ አሁን የብዙዎቻችን ችግር ይሄ ነው። ለዚህ ነው ብዙ ሰዎች የሆነ ቀን ላይ የሆነ ጥያቄ ይዘው ይመጡና ያኛው ጥያቄያቸው እግዚአብሔር ተናግሯቸው እንደሚመልስ አውርቷቸው ተናግሯቸው ሰምተው እምነት ስለሌላቸው ስለማያስተውሉ እግዚአብሔር እንደተነገራቸው ስለሚረሱ እንደገና ድጋሜ ሌላ ቦታ ላይ እግዚአብሔር እንዲናገራቸው መልስ ይፈልጋሉ። ይሄ የብዙዎቻችን ችግር፣ የአብዛኞቻችን ችግር ነው። ዛሬ እግዚአብሔር በጌታ በኢየሱስ ይሄን ከኛ ላይ ቆርጦ ያንሳው። በጌታ በኢየሱስም ከኛ ህይወት ላይ ቆርጦ ያንሳው። በጌታ በኢየሱስም ይሄ ተቆርጦ ይነሳ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሁለተኛው እዚህ ዮሐንስ ወንጌል ምዕራፍ 5:24 ላይ የሚናገረው ከሞት ወደ ህይወት ይሻገራል ብሎ ይናገራል። ከሞት ሰው ወደ ህይወት ሊሻገር የሚችለው የእግዚአብሔርን ቃል በማስተዋል ሰምቶ የእግዚአብሔርን ቃል በትክክል መተግበር ሲችል ሰው ከሞት ወደ ህይወት ምን ይላል? ይሻገራል። ዘላለማዊ ህይወት ያገኛል። ከሞት ወደ ህይወት ይሻገራል። ስለዚህ ይሄ ነው reason ኡ፣ ይሄ ነው ምክንያቱ። ከሞት ወደ ህይወት የመግባታችን፣ ከሞት ወደ ህይወት የመምጣታችን ዋናው ምክንያት ምንድን ነው ካላችሁ የእግዚአብሔርን ቃል በማስተዋል መስማታችንና ያንን የሰማነውን ቃል ደግሞ መተግበራችን፣ ለዛ ቃል ራሳችንን ማግኘታችን፣ ራሳችንን በዛ ቃል ላይ ማግኘታችን። ስለዚህ ዛሬ እግዚአብሔር ይህንን ያርግልን፣ ይህንን ያብዛልን፣ ይህንን ይጨምርልን። ሶስተኛው ፍርድ አይሆንበትም ይላል። ምን አይሆንበትም? የትኛው ሰው ነው ፍርድ የማይሆንበት? የእግዚአብሔርን ቃል በማስተዋል የሰማ ሰው፣ የእግዚአብሔርን ቃል የሚተገብር ሰው፣ የእግዚአብሔርን ቃል የሚገልጥ፣ ለእግዚአብሔር ቃል እውቅና የሚሰጥ ሰው፣ በእውነት ለእግዚአብሔር ቃል ክብር ያለው ሰው ምን አይሆንበትም? ፍርድ አይሆንበትም። ሃሌሉያ! ዛሬ በጌታ በኢየሱስ ስም እናገርባችኋለሁ። ከዚህ ቃል የተነሳ በእናንተ ላይ ፍርድ አይሆንም። ከዚህ ከእግዚአብሔር ቃል የተነሳ በቤታችሁ ላይ ፍርድ አይሆንም። በእናንተ ሁኔታ ላይ ፍርድ አይሆንም። ማላዲያ ካፖራዲያ ማንታ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስለዚህ የትኛው ላይ ነው ያላችሁት? የትኛው ላይ ነው የተቀመጣችሁት? የእናንተ ልቦና፣ የእናንተ ልብ የእግዚአብሔር ቃል እንዴት ነው የሚቀበለው? እንዴት ነው የሚረዳው? እንዴት ነው እያራመዳችሁ ያላችሁት? የእግዚአብሔርን ቃል ሰምታችሁ እንዴት ነው እያደረጋችሁ ያላችሁት? እንዴት ነው የምትሰሙት? እግዚአብሔር ሲናገራችሁ በተለያየ አቅጣጫ እንዴት ነው እያስተዋላችሁ ያላችሁት? በምን አይነት መንገድ ነው? አሁን እንኳን እዚህ ጋር እያወራሁኝ የእግዚአብሔርን ቃል በምን አይነት መንገድ ነው እያስተዋላችሁ ያላችሁ? እንዴት ነው እየተረዳችሁ ያላችሁ? ይሄን ዛሬ ራሳችሁን ልጠይቃችሁ እፈልጋለሁ። ራሳችሁን እንድትጠይቁ እፈልጋለሁ። ራሳችሁን እንድትመለከቱ እፈልጋለሁ። ዛሬ እውነቴን ነው የማወራችሁ። ይሄ ሚስጥር ከገባን ከተረዳነው፣ ይሄ ሚስጥር የእውነት አምነን ተቀብለን በውስጣችን የእግዚአብሔር ቃል የሚናገረን በማስተዋል የእግዚአብሔር ቃል መስማት ችለን ለዛ ቃል ምላሽ መስጠት የምንችልበት አቅም ውስጥ ከገባ እርግጠኛ ሆኜ እነግራችኋለሁ፣ ፍሬያማ ትሆናላችሁ። ለዚህ ነው ፍሬያማ ይሆናሉ ይላል። ፍሬያማ ምን ይሆናሉ? ይሆናሉ። አንዱ 30፣ አንዱ 60፣ አንዱ 100 ያፈራሉ ብሎ የሚናገረው ለዚህ ነው። የፍሬያማነት ሚስጥር ማለት የእግዚአብሔርን ቃል መስማት ነው። የፍሬያማነት ሚስጥር ማለት የእግዚአብሔርን ቃል መተግበር ነው። የፍሬያማነት ሚስጥር ማለት ለእግዚአብሔር ቃል ራሳችንን ማስገዛት ነው። ዛሬ በጌታ በኢየሱስ ስም እዚህ ፍሬያማነት ውስጥ የሚያስገባ የእግዚአብሔርን ቃል መስማት የምትችሉበት አቅም በናዝሬቱ በጌታ በኢየሱስ ስም ይጨመርላችሁ። በጌታ በኢየሱስ ስም ይጨመርላችሁ። በጌታ በኢየሱስ ስም ይጨመርላችሁ። ሃሌሉያ፣ ሃሌሉያ።
አሜን።
መስማት ይሁንላችሁ፣ መተግበር ይሁንላችሁ፣ ማድረግ ይሁንላችሁ፣ መፈጸም ይሁንላችሁ።
አሜን። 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 አሜን።
እኔ ጌታ ነው ብላችሁ ማታ ለራሴ እየተገለጠልኝ ማለት ነው። እና በቃ ያው ጌታ ይገልጣል አይደል? የሆነ መንፈሱ ስትሆኑ የሆነ ነገር አሁን ይሄ ለማንበብ ብላችሁ የሆነ ነገር ብላችሁ ስታደርጉና የሆነ በቃ ደግሞ በትክክል የሆነ መንፈሱ ስትሆኑ የምትሰሙት እንትን የምትሉት ነገር አለ አይደል? ያው መንፈሳዊ ነገር ልምምድ ውስጥ ያላችሁ ታውቃላችሁ። በቃ የሆነ እግዚአብሔር የሚናገራችሁ ነገር አለ። በጣም ራሴን እየታዘብኩኝ ነበር። እንዳልተኛ ያደረገኝ እውነቴን ነው የማወራችሁ። እኔ ማለት በስጋ በጣም ደክሞኛል፣ ደክሞኛል። ስራ ስሰራ ነበር። ከእንትን ቀን ጀምሮ መደዳውን እየሰራሁኝ ነበር። ረዥም ሰዓት ነው የምሰራው፣ ሌሊት ነው የምሰራው እና በጣም ገረመኝ።
አላቆም፣ ሰዓቱ ራሱ መሄዱን አላውቅም። በቃ የሆነ ተመስጬ ምናምን ጽፋለሁ፣ የሆነ ላጣቅስ ፈልጋለሁ ምናምን ለመመራመር የእግዚአብሔር ቃል ለማወቅ እንትን እላለሁ እና በጣም ጓጓኝ። መንፈስ ቅዱስ በትክክል touch እንዳደረገኝ አውቃለሁ ማታ እና በትክክል ደግሞ እግዚአብሔር እንደተናገረኝ አውቃለሁ። ራሴን እንዳይ፣ ራሴን እንድመለከት፣ ቤቴን ኑሮዬን እንድመለከት እግዚአብሔር እንዳደረገኝ አይቻለሁ ማታ። እውነቴን ነው የማወራችሁ። ዛሬ እርግጠኛ ሆኜ ነው የምነግራችሁ። አንድ ጸሎት እንጸልያለን። ይሄ የምንጸልየው ጸሎት ዛሬ ራሳችሁን የምታዩበት፣ ህይወታችሁን የምታዩበት፣ አገልግሎታችሁን የምታዩበት፣ ኑሯችሁን የምታዩበት፣ እኔ የእግዚአብሔርን ቃል እንዴት ነው የምረዳው? እኔ የእግዚአብሔርን ቃል እንዴት ነው የምመለከተው? እኔ የእግዚአብሔርን ቃል እንዴት ነው እየተከተልኩት ያለሁት ብላችሁ ራሳችሁ ላይ focus እንድታደርጉ የሚያደርግ፣ እግዚአብሔር በእናንተ ህይወት ውስጥ ፍሬያማነት እንዳይመጣ ጠላት የተለያየ ምክንያት እየወረወረ በእናንተ ላይ እግዚአብሔር ያደረገውን ነገር እንዲበላባችሁ ያደረገውን ነገር ከእናንተ እንዲሄድ የሚያደርግ ኃይል እንድታገኙ ዛሬ እንጸልያለን። በቃ ዛሬ የምንጸልየው ይህንን ጸሎት ነው። ዛሬ የምንጸልየው እግዚአብሔር በእናንተ ላይ ቃሉን በማስተዋል መስማት የምትችሉበትን አቅም እንዲጨምርላችሁ። ሃሌሉያ። ማዣላዳ ካፖራ ዲያማንታዚላ ካፓራ።
መንፈስ ቅዱስ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ይኸውላችሁ በምንም ሁኔታ ውስጥ ልትሆኑ ትችላላችሁ። ዛሬ በዚህ ስትመጡ አንድ ነገር እንድታስተውሉ ፈልጋለሁ። ዛሬ ሲነገር የነበረውን ቃል ሰምታችሁ አስተውላችሁ ተረድታችሁ የእውነት እግዚአብሔር የተናገረውን ነገር መተግበር ከቻላችሁ እርግጠኛ ሆኜ እነግራችኋለሁ፣ እንደናንተ ፍሬያማ የለም፣ እንደናንተ የሚያብብ የለም። ዛሬ በጌታ በኢየሱስ ስም የሰማችሁት ይህ ቃል ይያዛችሁ። በጌታ በኢየሱስ ስም የሰማችሁት ይህ ቃል በዚህ ከፍታ ውስጥ ያስገባችሁ። መረዳት ወደምትችሉበት ከፍታ ውስጥ በጌታ በኢየሱስ ስም ያስገባችሁ። ዓይኖቻችሁ በጌታ በኢየሱስ ስም ይብሩ። ጆሮቻችሁ በኢየሱስ ስም ይከፈቱ። የልቦና ዓይኖቻችሁ በኢየሱስ ስም ይፍራ፣ ይከፈት። አያችሁ፣ ኢየሱስ ለዚህ ነው ሲናገራቸው የነበረው። አብረውት ሆኖ ያልተከፈቱ ነበሩ፣ የተያዙ ነበሩ፣ የተዘጉ ነበሩ፣ የማይሰሙ ነበሩ። ቃሉ ከነሱ ጋር ራሱ ኢየሱስ ክርስቶስ አብሯቸው ሆኖ እያወራቸው እየተናገራቸው ግን የማይሰሙ የማያስተውሉ ነበሩ። አብረውት ይጓዛሉ። ለዚህ ነው ስሙ ይላቸዋል። ለዚህ ነው ጆሮ ያለው ይስማ እያለ ይናገራል። አያችሁ፣ መስማት አለብን። ስንሰማ በማስተዋል መስማት አለብን። ስንሰማ የእግዚአብሔርን ቃል ለመተግበር መስማት አለብን። ለመከወን መስማት አለብን። ዛሬ በጌታ በኢየሱስ ስም እጸልያለሁ። በየትኛውም ሁኔታ ውስጥ ብትሆኑ፣ በየትኛውም መረዳት ውስጥ ብትሆኑ፣ ካላችሁበት መረዳት ውስጥ መውጣት ይሁንላችሁ። የእግዚአብሔርን ቃል ሰምታችሁ መፈጸም የምትችሉበት፣ የእግዚአብሔር ቃል ላይ ማስተዋል የምትችሉበት፣ የእግዚአብሔርን ቃል ማድረግ የምትችሉበት፣ የእግዚአብሔርን ቃል መተግበር የምትችሉበት አቅም በኢየሱስ ስም ይጨመርላችሁ። በኢየሱስ ስም ይጨመርላችሁ። በኢየሱስ ስም ይጨመርላችሁ። በጌታ በኢየሱስ ስም ይህ መንፈስ ይጨመርልን። ለዚህ ቤተ ክርስቲያን ይጨመርልን። በዚህ ምድር ላለች ቤተ ክርስቲያን ይጨመርልን። እግዚአብሔር አባት ሆይ በጌታ በኢየሱስ ስም ዢላዲያ ዤላ ዶሞንታዚላ ካፓራዲያ ይህ መንፈስ በኢየሱስ ስም ይብዛልን። ይህ መንፈስ በኢየሱስ ስም ይብዛልን። ይህ መንፈስ በጌታ በኢየሱስ ስም ይብዛልን። ክብር ለእግዚአብሔር ይሁን። ቁሙ ሁላችሁ። ዣላዳ ካፓራዲያ ማንታዚላ ጨርሻለሁ። ሃሌሉያ። ክብር ለእግዚአብሔር ይሁን። አንድ ጸሎት እንድጸልዩ እፈልጋለሁ። ዛሬ እግዚአብሔር ሆይ በሉ እስኪ፣ ቃልን ሰምቼ የማስተውልበት፣ የምተገብርበት፣ የማከናውንበት አቅም ይብዛልኝ፣ ይጨመርልኝ።
ቃልን ሰምቼ የማስተውልበት፣ የምተገብርበት፣ የማከናውንበት አቅም ይብዛልኝ፣ ይጨመርልኝ።
በጌታ በኢየሱስ ስም ይብዛላችሁ። በጌታ በኢየሱስ ስም ይጨመርላችሁ። እንደተናገራችሁት በኢየሱስ ስም በእናንተ ላይ ይህ የእግዚአብሔር አቅም ይጨመርላችሁ። በኢየሱስ ስም ይብዛላችሁ። ማላዲያ ካፓራዲያ።
ክብር ላንተ።
እግዚአብሔር አባቶ በጌታ በኢየሱስ ስም እጸልያለሁ ለወንድሞቼ። እግዚአብሔር ሆይ በኢየሱስ ስም እጸልያለሁ ለእህቶቼ። ቃልን መስማት የምንችልበት፣ ቃልን መረዳት የምንችልበት፣ ለቃል ምላሽ መስጠት የምንችልበት፣ ለቃል መገኘት የምንችልበት፣ እንደ ቃል መኖር የምንችልበት፣ እንደ ቃል መውጣት መግባታችን እንዲሆን በጌታ በኢየሱስ ስም ያንተ አቅም እንዲጨመርልን በኢየሱስ ስም ጸልያለሁ። እግዚአብሔር አባቴ በመልካም መሬት ላይ እንደተዘራው ዘር ዛሬ በጌታ በኢየሱስ ክርስቶስ ስም የትኛውም ያንተ ቃል ሲሆን፣ የትኛውም ያንተ ቃል ሲነገር የምንሰማበት ልባችን በኢየሱስ ስም የተከፈተ ይሁን። በጌታ በኢየሱስ ስም የተከፈተ ይሁን። ምላሽን የሚሰጥ በኢየሱስ ስም ይሁን። መተግበር የሚችል በኢየሱስ ስም ይሁን። ልቦናችን በኢየሱስ ስም የተከፈተ ይሁን።
ክብር ላንተ ይሁን መንፈስ ቅዱስ።
አባት ሆይ በኢየሱስ ስም እናመሰግናለን። ዛሬ በኢየሱስ ስም ልዩ የሆነ መነካት ስለሚሆን እናመሰግናለን። በዚህ ላለን እግዚአብሔር አባት ሆይ ማስተዋል የምንችልበት እግዚአብሔር ሆይ፣ እግዚአብሔር አባት ሆይ ቃልን በመስማት ወደ ፍሬያማነት መግባት የምንችልበት አቅም ስለሚበዛልን በኢየሱስ ስም አመሰግናለሁ። ይህ መንፈስ ስለሚበዛላቸው አመሰግናለሁ። ለእኔ ስለሚበዛልኝ አመሰግናለሁ። ለቤቴ ስለሚበዛ አመሰግናለሁ። በዚህ ላሉ ቅዱሳን ስለሚበዛ አመሰግናለሁ። በስቶክሆልም ላለች ቤተክርስቲያን ስለሚበዛ አመሰግናለሁ። በተለያየ ስፍራ ላሉ ቤተክርስቲያናት ቃልን ሰምተው መመለስ የሚችሉበት አቅም ስለሚበዛላቸው አመሰግናለሁ። በጌታ በኢየሱስ ስም አመሰግናለሁ። አባት ሆይ ክብር ለስምህ ይሁን፣ ክብር ለስምህ ይሁን፣ ክብር ለስምህ ይሁን፣ ክብር ለስምህ ይሁን፣ ክብር ለስምህ ይሁን። እናመሰግናለን፣ እናመሰግናለን፣ እናመሰግናለን። ሃሌሉያ፣ ሃሌሉያ። ታውቃላችሁ እግዚአብሔር ቸር አምላክ ነው። ቸር አምላክ ነው። አዲሷ ልጅ እጅሽ ነሽ፣ እንጸልይልሽ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ሃሌሉያ። ቅድም ታዴ የሚናገረውን ቃል በደንብ ሰምተሽዋል። እሱ ሲናገር የነበረውን ቃል አማርኛ አትችይም ትሰሚያለሽ። እሱ ሲናገር የነበረውን ቃል ሰምተሻል። ያ ሽባ ሆኖ የነበረ፣ ታስሮ የነበረ ሰው፣ ማንም አጋዥ የሌለው ሰው፣ ማንም የማይደግፈው ሰው፣ ማንም ከጎኑ የሌለ ሰው፣ በጭንቀት ውስጥ የነበረ ሰው ኢየሱስ ክርስቶስ መጣለት ይላል አይደል? እንደዛ ነው አይደል ሲያወራ የነበረው? እሱ ሲያወራ የነበረው ቃል ለአንቺ ነው ዛሬ። እሱ ሲናገር የነበረው ቃል ለአንቺ ነው። ማላዳ ካፓራዳ።
ሃሌሉያ። መንፈስ ቅዱስ ተባረክ።
እስኪ እግዚአብሔር ሆይ በይ፣ ስለማርከኝ አመሰግናለሁ። እስኪ ድገሚና ስለማርከኝ በይ፣ አመሰግናለሁ በይ። ደግመሽ አሁንም በይ ለሶስተኛ ጊዜ። ማርከኝ የሚለው ቃል ገብቶሻል? መማር ምን እንደሆነ ገብቶሻል አይደል? ምህረት ማለት ነው። የእግዚአብሔር ምህረት የበዛልሽ ሴት ነሽ አንቺ። እግዚአብሔር ምህረቱን ያበዛልሽ ሴት ነሽ። የእግዚአብሔር ምህረት የበዛልሽ ሴት ነሽ። ማላዳ ካፓራዲያ ማንታዚላ ካፓራዲያ። በጣም አስጨናቂ የሆነ እሱ ሲያወራ የነበረው ታሪክ፣ ሰው የሌላቸው፣ ሰው ሊገፋላቸው፣ ሰው ሊያግዘው የማይችለው የነበረ፣ ሽባ የነበረ ሰው፣ በጭንቀት ውስጥ የነበረ ሰው፣ በጣም ቤተሳይዳ አምስት መመላለሻ በሮች ነበሯት ነው የሚለው አይደለ? በዛ በአምስቱ መመላለሻ ሞክሯል ሰውየው። በነገራችን ላይ በዛ ሁሉ ሞክሮ ግን ሊሳካለት አልቻለም። ምንም አጋጣሚ አላገኘም። ማንም ሊገፋው አልቻለም። ማንም ሊደግፈው አልቻለም። በዛ ሁኔታ ውስጥ ግን ኢየሱስ ክርስቶስ መጣ። ኢየሱስን እንኳን ሰውየው አያውቅም። ኢየሱስን አያውቅም ሰውየው። በጣም የሚገርመው ማላዲያ ካፓራዲያማ ሰውየው ሰው ነው የሚጠብቀው፣ ሰው ነው የሚጠብቀው። ይኸውልሽ ሰዎችን በጠበቅሽባቸው ጉዳይ እግዚአብሔር ያንቺን ነገር ይሰራል። ከሰዎች ምላሽ ትፈልጊያለሽ አሁን በዚህ ሰዓት፣ እግዚአብሔር ግን ያንቺን ነገር ይሰራል። እግዚአብሔር ነገርሽን ያከናውናል። እግዚአብሔር ነገርሽን ይፈጽመዋል። እግዚአብሔር ነገርሽን ሲሰራ ያለው ማላዲያ ካፓራዲያ ሞንታዚላ ካፓራዲያ ዢላዳ ማንታዚ ካፓራዲያ። እስኪ እግዚአብሔር በይ እስኪ የኔን ነገር ይፈጽመዋል በይ። ያንቺን ነገር እግዚአብሔር ይፈጽመዋል። ይኸውልሽ እኔ በዚህ ሰዓት መንፈስ ቅዱስ እንደዚህ ነው የሚለኝ፣ ከሰዎች የምትጠብቂው ነገር አለ፣ ሰዎች እንዲያደርጉ የምትፈልጊው ነገር አለ። እግዚአብሔር ግን ያንን ነገር ራሱ እግዚአብሔር ይፈጽመዋል። ራሱ እግዚአብሔር ያከናውነዋል። ራሱ እግዚአብሔር ያደርገዋል። ልክ ቃሉ ሲናገር እንደነበር ኢየሱስ ክርስቶስ እንደመጣ ለአንቺ ራሱ ኢየሱስ ይመጣል። ነገርሽን ሊቀይር ኢየሱስ ይመጣል። ነገርሽን ሊፈጽም ኢየሱስ ይመጣል። እስኪ አላለቅስም በይ። እስኪ ድገሚና በይ፣ ደግመሽ በይ እስኪ። ይኸውላችሁ አንዳንድ ጊዜ ሰው ስታዩት የምር የሚስቅ ይመስላል ሰው ፊት ላይ፣ ቤቱ ሲገባ ግን ያለቅሳል። የምር ስቀው የውሸት የሚያለቅሱ ሰው ምንድን ነው? የውሸት ስቀው የምር የሚያለቅሱ ሰዎች አሉ። በመንፈሴ አሁን የምረዳው እንደዛ ነው። አንቺን ማይሽ እኔ በመንፈሴ ማይሽ እንደዛ ነው። የምታለቅሽበት ጉዳይ አለ። በጣም የምታለቅሽበት ጉዳይ አለ። በሰው ፊት ስትስቂ ምናምን ስትይ ደስተኛ ነው የምትመስዪው፣ ግን አይደለም። የምታለቅሽበት ጉዳይ አለ። እግዚአብሔር እንደዚህ ይለኛል። እግዚአብሔር እንደዚህ ይለኛል። ራሱ እግዚአብሔር ጉዳይሽን ይፈጽመዋል። ራሱ እግዚአብሔር ነገርሽን ይሰራዋል። ራሱ እግዚአብሔር ነገርሽን ያከናውነዋል።
አሜን።
ሃሌሉያ፣ ሃሌሉያ።
ሃሌሉያ።
ጸጉርሽን ያዡ። ጸጉርሽን ያዡ። ሃሌሉያ። ማላዲያ ካፓራ። አሁን I don't know፣ አላውቅም። ረዥም ነው ጸጉርሽ፣ ማይራለሽ ምናምን ነገር ነው። ግን አንድ ነገር በመንፈሴ ያለው ከረዥም ዓመት በፊት አንድ ነገር በመንፈሴ ያለው ጸጉርሽ አጥሮ ጸጉርሽ ላይ እንደ ቁስል አይነት ነገር ወጥቶ የነበረበት ጊዜ አለ። ታስታውሻለሽ? ቁስል፣ ቁስል በትግርኛ አውሪልኝ። ቁስል የወጣበት ጊዜ አለ። አንቺ ጸጉርሽ
ትንሽ ያለች ድሮ።
ምን አልኩኝ ቅድም? ከምን ጊዜ በፊት አልኩኝ? ከረዥም ጊዜ በፊት አልኩኝ። ሃሌሉያ!
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ክብር ስጡ ለእግዚአብሔር። ሃሌሉያ! በመንፈሴ አንድ ሴት አያለሁ። ወይንሸት የምትባል ሴት አያለሁ። ከረጅም ጊዜ በፊት ወይንሸት የምትባል ሴት፣ ወይንሸት የምትባል ሴት፣ አዎ፣ ወይንሸት የምትባል ሴት አስታውሽ። ሃሌሉያ! ዤላዳ ካፓራዲያ ማንታዚላ ካፓ አታውቂም?
ጎረቤቷ ነበረች።
ጎረቤትሽ ናት። በእሷ የተሰራ ስራ ያለው ዛሬ በናዝሬቱ በጌታ በኢየሱስ ስም አፈርሰዋለሁ። በጌታ በኢየሱስ ስም አፈርሰዋለሁ። በጌታ በኢየሱስ ስም አፈርሰዋለሁ። በጌታ በኢየሱስ ስም አፈርሰዋለሁ። ማላዲያ ካፓራዲያ ሞንታዚላ ካፓራዲያ ዤላ ጋማንዳዚላ ካፓራዲያ። እስኪ ፈረሰ በሉ። እስኪ ድገሙና ፈረሰ በሉ። እስኪ ፈረሰ በሉ። ማላዲያ ሞንታዚላ ካፓራዲያ ዤላዳ ካፓራዲያ ዢካ ማንዳዚላ ካፓራዲያ። ይኸውልሽ በእሷ በአንቺ ላይ የተሰራ ስራ አለ። ስኬታማ እንዳትሆኚ፣ እንዳትወጪ፣ እንዳታብቢ፣ ፍሬያማ እንዳትሆኚ የተሰራ ስራ ነው ማየው። የሰማሽ? ማሚ ንገሪያት። ትግርኛ ነው የምችለው መሰለኝ። ይሰማል? ትረጃለሽ ማሮ? መመለስ ነው ማትችይው፣ ችግር የለም። ይኸውልሽ ስኬታማ እንዳትሆኚ በመንፈሴ ምንድን ነው ማየው? የሆነ ነገር ስትጀምሪ ስታቆሚ ያለው፣ ትጀምሪያለሽ፣ ታቆሚያለሽ፣ ትጀምሪያለሽ፣ ታቆሚያለሽ፣ ትጀምሪያለሽ፣ ታቆሚያለሽ። ይሄ በመንፈሴ ያለው ብዙ ጊዜ ማለት ነው። ማላዲያ ሞንታዚላ ዛሬ በጌታ በኢየሱስ ስም ይሄንን ሰብረዋለሁ። ካንቺ ላይ በጌታ በኢየሱስ ስም ሰብረዋለሁ። በጌታ በኢየሱስ ስም ሰብረዋለሁ። በናዝሬቱ በጌታ በኢየሱስ ስም ሰብረዋለሁ። ማላዲያ ሞንታዚላ ካፓራዲያ ዢላዳ ካፖራዲያ ማንታዚላ ካፓራዲያ በናዝሬቱ በኢየሱስ ስም ሰብረዋለሁ። እሰብረዋለሁ በጌታ በኢየሱስ ስም እሰብረዋለሁ። በጌታ በኢየሱስ ስም እሰብረዋለሁ። በጌታ በኢየሱስ ስም። በመንፈሴ እንደዚህ ያለው ጡትሽን ያዥ፣ ጡትሽን ያዥ፣ ጡትሽን ያዥ። ማላዳ ካ ነይ ወደዚህ፣ ነይ ወደዚህ፣ ነይ። ላዳ ማንታዚ ካፓራዲያ ዢላዳ ካፓራዲያ ዢላዶ ካፓራዲያ ዤንዳ ላዳ ካፖራዲያ ማንታዚ ካፓራዲያ ዢማንዶ ኮፖሮዶ ማንታዚ። ጡትሽን ለምን ያዥ እንዳልኩ ታውቂያለሽ? ለምን ያዥ እንዳልኩ ታውቂያለሽ? ይወጋሻል አልፎ አልፎ። No፣ ይኸውልሽ ካልሆነ አይደለም በይ። ምንም ይሄ እንደዚህ እንዳትይኝ። ጡትሽን ይወጋሻል፣ ይሰማሻል፣ ይወጋሻል፣ ይወጋሻል። ዤላዳ ካፓራዲያ ዚላ ካፓራዲያ። ይኸውልሽ ስሚኝ፣ እኔ ዘና ብዬ ነው የማወራሽ። ካልሆነ አይደለም በይ። እሺ፣ አይደለም በይ። ይሄን ሳወራ ለሌላ ነገር ሳይሆን እግዚአብሔር ነው የሚናገረው፣ እግዚአብሔር ነው የሚሰራው። ስለዚህ እግዚአብሔር ሊፈታ ስለሆነ ነው አውሪ የምልሽ ማለት ነው። አሁን ከዚህ ሰዓት ጀምሮ በናዝሬቱ በኢየሱስ ስም አፈርሳለሁ። ያዢው ጡትሽን በጌታ በኢየሱስ ክርስቶስ ስም። ማላዳ ካፓራዲያ። ከዚህ ደቂቃ ጀምሮ የትኛውም የጠላትን ሀሳብ ከአንቺ ላይ አፈርሳለሁ። በኢየሱስ ስም አፈርሳለሁ። በኢየሱስ ስም አፈርሳለሁ። በጌታ በኢየሱስ ስም አፈርሰዋለሁ። አፈርሰዋለሁ። ማረጋገጫ ልስጥሽ ጡትሽን እንደሚያምሽ። ያሳክክሻል። አንዳንድ ጊዜ ማከክ ያሳክክሻል፣ ያሳክክሻል። ማረጋገጫ እንትን ስላልሽ ትንሽ ስለተጠራጠርሽ ነው። ያሳክክሻል። እግዚአብሔር ዛሬ ከአንቺ ላይ ያነሳዋል።
አሜን።
እግዚአብሔር ዛሬ ከአንቺ ላይ ያነሳዋል።
አሜን።
እግዚአብሔር ዛሬ ከአንቺ ላይ ያነሳዋል።
አሜን።
ለምን መሰለሽ? እየማርከኝ ብዬ ሳወራ ቅድም ዝም ብዬ አይደለም። እየማርከኝ፣ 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 እየማርከኝ የሚለው መዝሙር ትክክለኛ መዝሙር ነው። እግዚአብሔር በትክክል ምሕረቱን ያሳየሽ ሴት ነሽ። እግዚአብሔር በትክክል የእግዚአብሔር ምሕረት የበዛልሽ ሴት ነሽ። የእግዚአብሔር ምሕረት ስለበዛልሽ ነው የቆምሽው እንጂ አትቆምማሽ ነው በሞት ትሄጂ ነበር። የእግዚአብሔር ምሕረት ግን ዛሬ እንድትቆሚ አድርጎሻል። በዚህ እንድትገኝ አድርጎሻል። ዛሬ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር አባት ሆይ በኢየሱስ ስም ለእህቴ መፈታት ስለሆነ አመሰግናለሁ። መለቀቅ ስለሆነ አመሰግናለሁ። በጌታ በኢየሱስ ስም መለቀቅ ስለሆነ አመሰግናለሁ። መለቀቅ ስለሆነ አመሰግናለሁ። በጌታ በኢየሱስ ስም መለቀቅ ስለሆነ አመሰግናለሁ። እስኪ ተፈታው በይ እስኪ፣ ተፈታው በይ እስኪ፣ ተፈታው በይ እስኪ። አዎ፣ ለምንድን ነው ቅድም የተናገርኩሽ ስለ ጸጉርም ሳወራ ዝም ብዬ አይደለም ያወራሁት። ያው human hair አድርገሻል፣ ረዥም ነው፣ ግን ጸጉርሽ ላይ ቁስልና አጭር ነው ጸጉርሽ፣ የለም ጸጉር ግን ቁስል ወጥቶብሻል ከረዥም ጊዜ በፊት። ያ ቁስል ቅድም ሳወራሽ የነበረች ሴት አለች። በእሷ በአንቺ ላይ የተሰራ ስራ ነበር። ያንን እግዚአብሔር ዛሬ አፍርሶታል። ስኬትሽን የበላ፣ ነገርሽን የበላ፣ እንዳትከናወኝ ያደረገ፣ ብዙ ነገር ውስጥ እንድትገቢ ያደረገ፣ ህይወትሽን ሊያጠፋ የሚችል ነገር ውስጥ፣ ብዙ ነገር ውስጥ እንድትገቢ ታውቂዋለሽ። አንቺ ይገባሻል አይደል? የማወራው በጣም ህይወትሽ ሊጠፋ የሚችልባቸው ነገሮች ውስጥ ገብተሽ ወጥተሻል። በምን ካልሽኝ በእግዚአብሔር ምሕረት። ያ ዤላ ዳካፓራ። እግዚአብሔር ሆይ እናመሰግናለን። ለእህቴ መፈታት ስለሆነ አመሰግናለሁ። ለእህቴ መለቀቅ ስለሆነ አመሰግናለሁ። በጌታ በኢየሱስ ስም ለእህቴ መከናወን ስለሆነ አመሰግናለሁ።
በጌታ በኢየሱስ ስም መከናወን ስለሆነ አመሰግናለሁ። የትኛውም የጠላት ሐሳብ በእሷ ላይ ስለማይሰለጥን አመሰግናለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ጥበቃ በእሷ ላይ እንዲሆን፣ ዙሪያው በቅጥርህ እንዲታጠር በኢየሱስ ስም ጸለይኩኝ። በጌታ በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ስጡ። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። የሚሆነው ነገር ሁሉ ለእግዚአብሔር ከእግዚአብሔር ከራሱ ከሱ ነው። እግዚአብሔር ነው ሁሉን ነገር የሚያደርገው። እግዚአብሔር ነው ሁሉን ነገር የሚናገረው እና እግዚአብሔር መልካም አባት ነው። በቃ ዛሬ በቤታችሁ ሆናችሁ ከዚህ ስትሄዱ በዚህ መንፈስ፣ እውነቴን ነው የማወራችሁ። ጌታ በጣም ነው ሲናገረን የነበረው። ቅድም በጣም በትንቢታዊ ቃል ነው በታዴ በኩል ሲናገረን የነበረው። እግዚአብሔር ራሱ ኢየሱስ ክርስቶስ በጉዳያችን ላይ እንደሚመጣ ተናግሮናል። ደግሞ በጣም በሚገርም ሁኔታ አሁን እግዚአብሔር የተናገረን ነገር አለ። ያንን የተናገረውን ቃል እንድንሰማና እንድናስተውል ምላሽ እንድንሰጥ ደግሞ እግዚአብሔር እንደሚፈልግ ተናግሮናል። ዛሬ በቤት ስትገቡ እግዚአብሔር ሆይ በቃ ይሄ የተነገረብኝ ቃል ራሱ ኢየሱስ የሚመጣበት፣ በእኔ ጉዳይ ነገሬን ሊያስተካክል የሚመጣበት እያላችሁ በጣም እንድትጸልዩ፣ በጣም ነገራችሁን ከእግዚአብሔር ጋር እንድታገናኙ እላለሁ። ለበረከት ሁሉ ተባረኩ። ጨርሻለሁ።